ይሰመርበት አንድ ነገር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላትን አታመልክም፣ አምልካም አታውቅም፣ አምልካ አታውቅም። ይህንን ሀሳብ ምን ላይ እንፈታላችኋለን? ስግደት ላይ እንፈታላችኋለን። ምክንያቱም ፕሮቴስታንቱ ዓለም ታመልካላችሁ ታመልካላችሁ ብሎ ከሚያፏጭበት ሀሳብ ውስጥ አንዱ ስግደት ነው። Okay፣ ስግደት it's not a big deal፣ እናነሳበታል፣ በደንብ አድርገን እናወራበታለን። ነገር ግን አሁን አንድ ነገር proof አድርገን እንለፍ። ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም የሚለውን ሀሳብ። በጣም ጥሩ። ስዕላት መጽሐፍ ቅዱሳዊ ናቸው። እሺ፣ ስዕላት መጽሐፍ ቅዱስ እንደሆኑ መጽሐፍ ቅዱስ ከ50 ጊዜ በላይ ይጠቅሳል። በነገራችን ላይ ከ50 ጊዜ በላይ በመጽሐፍ ቅዱስ ላይ ተጠቅሷል። Okay፣ በደንብ አስተውሉ ተወዳጆች። በመጽሐፍ ቅዱስ ላይ ለምሳሌ በዘጸአት 25 ቁጥር 18 ላይ አምላካችን እግዚአብሔር በቀጥታ የኪሩቤል መላእክት ስዕላት እንዲሳሉ፣ ቅርጻቸው እንዲቀረጹ ትእዛዝን እንዳዘዘ ይናገራል። እኛ ክርስቲያኖች እግዚአብሔር ካዘዘው በቃ መጽሐፍ ቅዱስ ነው ብለን ነው የምናምነው። እግዚአብሔር አዞት የእግዚአብሔርን ስራ ልናርምና ልናስተካክል ምንጋጋጥ ከሃዲያን አይደለንም። በቃ አለቀ። እኛ መጽሐፍ ቅዱሳዊ ነው የምንለው አንድ ነገር እግዚአብሔር አምላክ ፈቃዱ ሆኖ አይደለም። እግዚአብሔር አምላክ ይጸየፈዋል። ከተጸየፈው ብቻ ነው። ለምሳሌ ዝሙት መጽሐፍ ቅዱስ አይደለም። እግዚአብሔር አምላክ ይጸየፈዋል። ማመንዘርን ይጸየፋል። ይሄ መጽሐፍ ቅዱስ አይደለም። እግዚአብሔር አምላካችን አትዘሙት፣ አታመንዝር ብሎ አዞናልና እኛም ይሄ ደግሞ መጽሐፍ ቅዱስ አይደለም ብለን እናምናለን። ስዕላትንስ ግን አምላካችን እግዚአብሔር አዞናል። በጣም በሚያሳዝን ሁኔታ በጣም ብዙ ቁጥሩ ብዙ የሆነ ፕሮቴስታንት አማኝ ስዕላት መጽሐፍ ቅዱስ እንዳልሆነ ማስረጃ አምጡ ሲባሉ የሚሰጡት ማስረጃ ይሄ ብቻ ነው እና ይሄን መሰል ጥቅሶች ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ሀሳብ አይነት አዘል የሆኑ ሀሳቦችን ነው። ክፍሉ ምን ይላል? ተወዳጆች ላንብብላችሁ፣ አዳምጡኝ። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታደርግ፣ አታመልካቸው፣ አትስገድላቸው ይላል። ይሄ ክፍል ስለ ስዕላት ይናገራል ወይ? በፍጹም ክርስቲያኖች ወንድሞች፣ ይሄ ክፍል የሚናገረው ስለ ጣዖታት ነው። ስለ ጣዖታት። ሰው ፀሐይን መሳል ይችላል። ፀሐይን መሳል በራሱ ኃጢአት አይደለም። አንበሳን መሳል ይችላል። አንበሳን መሳል በራሱ ኃጢአት አይደለም። ነገር ግን ሰዎች በላይ በሰማይ ቀና ብለው ከማያዩዋቸው ፀሐይ፣ ከዋክብት፣ ሌሎችም አዕዋፍት ጭምር ስሎ ማምለክ ጣዖት ነው። በታች ከምድር ከሚመለከቷቸው በወንድም ይሁን በሴት ከተቀረጹ፣ በጥጃም ይሁን በምንም የተቀረጹ ነገሮችን ቀርጾ ማምለክ ጣዖት አምልኮ ነው። እንደገናም ደግሞ ከምድርም በታች ከውሃ ውስጥ ያሉትን ነገሮች ቀርጾ ማምለክ ጣዖት አምልኮ ነው። ስለዚህ አምላካችን እግዚአብሔር ቀናኢ የሆነ አምላክ ነውና okay ምን አለን? በቃ በማናቸውንም ነገር አንዳችን ነገር ቀርጸን እንዳናመልክ አዞናል። ስለዚህ በአጭሩ እኛ ክርስቲያኖች ጣዖታት እንጸየፋለን ነው። ይሄ መጽሐፍ ቅዱስ ክፍል የሚናገረው ስለ ጣዖታት ነው። Okay፣ በላይ በሰማይ ሲል መላእክትን ያካትታል ስትሏቸው ሁሉም በጣም ፕሮቴስታንቱ በጣም ደካማ ነው በዚህ ዙሪያ። አዎ ያካትታል ነው የሚላቸው በመጀመሪያ አሁን እህታችን እንዳለችው ማለት ነው። Okay፣ የሚያካትት ከሆነ መጽሐፍ ቅዱስን ስንመለከተው እግዚአብሔር አምላካችን የኪሩቤል መላእክት ስዕላት እንዲሳሉ እንዳዘዘ ይናገራል። ቅድም ያነሳሁት ሁለተኛ ነገሥት ምዕራፍ 6 ላይ ተወዳጆች በጣም ደስ የሚል ሀሳብ አለ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ተዘርግተው ነበር። የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር። Okay፣ የሁለቱም ክንፎች በቤቱ መካከል እርስ በራሳቸው ይነካኩ ነበር ይላል። ተወዳጆች፣ በዚህ ዘመን በተሰሩ ምኩራቦች ላይ ነው ጌታችን ኢየሱስ ክርስቶስ በምድረ ሥጋዌ ሲመላለስ መጥቶ ገብቶ ያስተማረው። በነገራችን ላይ በዚህ ዘመን በተሰሩ ምኩራቦች ማለት ነው። ጌታችን ኢየሱስ ክርስቶስ በምድረ ሥጋዌ ሳለ ስህተት የሆነውን ነገር ሁሉ ስህተት ብሎ ጨርሶ ነው ሄደው። በነገራችን ላይ አንዳችሁንም ነገር ሳያርም ሳይጨርስ በፍጹም አልሄደም። ለምሳሌ በቤቱ በምኩራቡ ዙሪያ በመቅደሱ ሰዎች ዕቃ ሲለውጡ ሲነግዱ ተመለከተ። ጅራፍን ገመደ፣ ዕቃቸውን እየገለባበጠ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አረጋችኋት ብሎ እንደገሰጻቸው ይናገራል። ክርስቲያኖች ወንድሞች፣ እነዚህ ስዕላት በኪሩቤል ያሸበረቁ እነዚህ ስዕላት ጣዖታት፣ እውነት አሁን ፕሮቴስታንቱ አማኝ እንደሚሉ ጣዖታት ቢሆኑ ኖሮ ጌታችን ኢየሱስ ክርስቶስ የመጀመሪያው ነው የሚሆነው። የመጀመሪያው በቃ እነዚህ ቤቴ የጸሎት ቤት ነው፣ እናንተ ግን የጣዖት ቤት አደረጋችኋት ብሎ ስዕሎቹን ይቀድ ነበር። ነገር ግን አምላካችን እግዚአብሔር ፈቃዱ ሆኖ በሶስትነት አንድነት የሚመለከው አምላካችን እግዚአብሔር ፈቃዱ ሆኖ የኪሩቤል መላእክት ስዕላት እንዲሳሉ አዟል። እና ሁለተኛ ነገሥት ማነው አንደኛ ነገሥት ምዕራፍ 6 ከቁጥር 27 ጀምሮ እንደዚህ ይላል። በደንብ አዳምጡ። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤልም ክንፎቻቸው ይላል ተዘርግተው ነበር። እሺ፣ የአንዱም ኪሩብ ክንፍ አንደኛውን ግንብ ይነካ ነበር። የሁለተኛውም ኪሩብ ክንፍ ሁለተኛውን ግንብ ይነካ ነበር ይላል። የሁለቱም ክንፎች በቤቱ መካከል እርስ በራሳቸው ይነካኩ ነበር ተወዳጆች። ከዛ እንደውም አከበራቸው፣ በወርቅ ለበጣቸው ይላል። ከዛስ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልን የዘንባባ ዛፍ የፈነደበ ምስል ቀረጸ ይላል። እሺ በዛ ለአምልኮተ እግዚአብሔር በተሰራው መቅደስ ላይ በውስጥም በውጭ በኩል የኪሩቤል መላእክት ስዕላት ተስለዋል። So መጽሐፍ ቅዱሴ ናቸው። አለቅ። ምንም አይነት እንዲህ ሲነገር ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ ሰዎች ካላችሁ ይሄ ስህተት ነው። ጤናማ የሆነ መረዳት አይደለም። አምላካችን እግዚአብሔር ካዘዘው አዟል። በቃ አለቀ። መጽሐፍ ቅዱሴ ነው። እግዚአብሔር አዞት መጽሐፍ ቅዱስ ያልሆነ ማንም አዞት መጽሐፍ ቅዱስ አይሆንም። ስለዚህ በአጭሩ በቃ ይሄ መጽሐፍ ቅዱሴ ነው። ኦርቶዶክስ ቤተክርስቲያን ስዕላትን ለምንድን ነው የምትገለገለው? እሱ ላይ እንምጣ አሁን ተወዳጆች። በጣም ብዙ ሰው ጋር ሊጠራ የሚገባ ነገር ይሄ ነው። ኦርቶዶክስ ቤተክርስቲያናችን ስዕላትን ለምንድን ነው የምትገለገልባቸው? እውነት አሁን ብዙ ሰዎች እንደሚሉት ኦርቶዶክስ ቤተክርስቲያን ስዕላትን ታመልካለችን? በፍጹም። ቤተክርስቲያናችን ደግሞ አለው የክርስቶስ ኢየሱስ ሙሽራ የሆነችው ራሷም ደግሞ ክርስቶስ የሆናት ቅድስት ቤተክርስቲያናችን የምታመልከው አንድ እግዚአብሔርን ብቻ ነው። ከዚህ ጋር የምታጋራው አንድም ፍጡር የለም። ቤተክርስቲያናችን ስዕላትን አታመልክም። ቤተክርስቲያናችን ንዋያተ ቅድሳትን አታመልክም። ቤተክርስቲያናችን even መቅደስን አታመልክም። ቤተክርስቲያናችን ቅዱሳንን ድንግል ማርያምን፣ ሚካኤልን፣ ገብርኤልን፣ ተክልዬን፣ ቅድስት አርሴማን፣ ክርስቶስ ሰምራን አታመልክም። ቤተ ክርስቲያን ማንን ነው የምታመልከው? በሶስትነት በአንድነት የሚመለከውን በሱራፌል አንደበት በ24ቱ ሽማግሌዎች አንደበት ቅዱስ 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 እየተባለ የሚመሰገነውን እግዚአብሔርን ብቻና ብቻ ነው። ስዕላት ግን አገልግሎታቸው ምንድን ነው በቤተ ክርስቲያን ውስጥ? Okay፣ ስዕላት ምንድን ነው አገልግሎታቸው? ስብከት። ቋንቋ በሶስት ይከፈላል። ተወዳጆች በደንብ አስምሩበት። ቋንቋ በሶስት ይከፈላል። ቋንቋ በስንት ይከፈላል? በሶስት ይከፈላል። Okay፣ አንደኛው ቋንቋ literal language ይባላል። Literal language ማለት አሁን እኔና እናንተ የምንግባባበት አይነት ቋንቋ ማለት ነው። ይኸው ሰዎች እንዲህ አይነት ባለ መልኩ ይግባባሉ። አያችሁ፣ አሁን እኛ እኔና እናንተ በምናወራ አይነት መልኩ ይግባባሉ። ይሄ የመጀመሪያው ቋንቋ ነው። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያን ብቻ ነች። በነገራችን ላይ በሶስቱም ቋንቋ ወንጌልን የምትሰብከው ኦርቶዶክሳዊት ቅድስት ቤተክርስቲያን ነች። አለቀ። ሌሎች በነገራችን በክርስቶስ እናምናለን የሚሉ ሰዎች በአጠቃላይ በሶስቱም ቋንቋ አይሰብኩም። በአንደበት ብቻ ነው የሚሰብኩት። ከዛ ውጭ ግን በምልክት በስዕላት ምንም they have no any idea፣ መረዳቱ ራሱ የላቸውም። ቤተክርስቲያናችን ግን በሶስቱም አይነት ቋንቋ ትሰብካለች። የመጀመሪያው ምን ብያችኋለሁ? እንዲህ literal በሆነ መልኩ ቤተክርስቲያናችን በዓለም ሁሉ ዞራ የክርስቶስ ኢየሱስን ወንጌል ትሰብካለች። ሁለተኛው ደግሞ በምልክት ቋንቋ ነው። ቤተክርስቲያናችን በምልክት ክርስቶስ ኢየሱስን ትሰብካለች። ለምሳሌ ባሳለፍነው በዓል ሁላችሁም ስላያችሁ ምሳሌ እናደርገው። ባሳለፍነው በዓል ለምሳሌ የመስቀል በዓል አሳልፈናል። የመስቀል በዓል ላይ ሁሉም የሰንበት ቤት ከ6,000 እና እንደው ከ5,000 በላይ የሚጠጉ የሰንበት ቤት እህቶች ወንድሞቻችን ነጭ ለብሰው ተገኝተው ነበረ። ነጭ ለብሰን የተገኘው ለምንድን ነው? ለምንድን ነው ሬንጀር ለብሰን ሃ እያለ ምናምን ያላለፍ ነው? ለምንድን ነው ክርስቲያኖች? ምክንያቱም በምልክት ጭምር እኛ ሰባኪዎች ስለሆነን ነው። እዚህ ቅድስት ቤተክርስቲያናችን በምልክት ጭምር መስበክን ስላስተማረችን ነው። ነጭ የለበስነው ክርስቶስ ኢየሱስ ከድቅድቁ ጨለማ የማይሞቱ አምላክ ሞትን ሞቶ ወደሚደነቅ ብርሃን እንዳሸጋገረን ስለምናመን ነው። ለዛም ነው ቅድስት ቤተክርስቲያናችን ኑ በብርሃኑ ተመላለሱ ብላ የምታስተምረው። በምልክት እኛ ክርስቲያኖች በብርሃን የምንመላለስ አማኞች መሆናችንን ስናጠይቅ ነጭ እንለብሳለን። ነጭ ደግሞ ለብሱን ስንለብስ ስናጣፋ መስቀለኛ አድርገን ነው የምናጣፋው። ሌላ አይነት እኮ አለባበስ መልበስ እንችላለን፣ ግን ስናጠፋ መስቀለኛ አድርገን እናጠፋለን። ሁልጊዜ ምኑ ይቀርማል? ከግራ ወደ ቀኝ ክርስቶስ ኢየሱስ ከሲኦል ወደ ገነት እንደመለስን እያሰብን ማለት ነው። ይህ በ action ትሰብካለች ቤተክርስቲያናችን። ሌላው ስንዘምር እንደ ፕሮቴስታንቱ አዳራሽ እኛ ጋር ያዙ ይልቀቁኝ የለም ተወዳጆች፣ ያዙ ይልቀቁኝ ይሄ አስረሽ ምቺው የለም። እኛ ሰይጣናዊ ጭፈራ እኛ ጋር የለም። ይሄ ዳሌ ማወዛወዝ ምናምን ለጌታ ተብሎ እንደዚህ መሆን የለም። እናሸበሽባለን ስንዘምር ምን እናደርጋለን? ክርስቲያኖች ወንድሞች እናሸበሽባለን። ምናሸበሸበው ክርስቶስ ኢየሱስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ብዙ ሕማማትን እንደተቀበለ ጸሐፍት ፈሪሳውያን፣ ክፉ አይሁዶች ወዲና ወዲያ እያረጉ እንዳንገላቱት እያሰብን እናሸበሽባለን። ሊወድቁ ያሉትን የደከሙትን የሚፍገመገሙትን የሚደግፈው ጌታ በክፉ አይሁዶች እጅ ወዲያና ወዲህ እየገፈተሩ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ መውሰዱን እያሰብን እናሸበሽባለን። እኛ ኦርቶዶክሳውያን አሸብሽበን ብቻ አንቀርም። ከዛ በኋላ ደግሞ እናጨበጭባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ፣ በቅዱሳን መላእክቱ ፊት የሚፈራው ኃያሉ የሆነው ጌታ በሰው እጅ በጥፊ መጸፋቱን እያሰብን እኛ ክርስቲያኖች ምን እናደርጋለን? እናጨበጭባለን፣ እናጨበጭባለን። ይህ ምን ማለት ምልክት በሆነ መልኩ እንሰብካለን ማለት ነው። አያችሁ፣ እንሰብካለን በምልክት። ከበሯችን ክርስቶስን ነው የሚሰብከው። እንዲህ ዝም ብሎ በነገራችን በዘፈቀደ የሆነ ለዓይናችን ደስ ስላለን፣ ለስጋዊ ጆሮአችን የሆነ ነገር ስለጣመን ብቻ ወደ መቅደሳችን የምናስገባው አንዳች ነገር የለም። ሁሉም ነገር በመቅደሳችን ክርስቶስን ይሰብካል። መቋሚያችን ክርስቶስን ይሰብካል። ጽናጽናችን ክርስቶስን ነው የሚሰብከው። ከበሯችን ክርስቶስን ነው የሚሰብከው። ስለ እያንዳንዱ እንዴት ተናግሬ ልጨርስ guys? Okay, so በምልክት መስበክ ማለት ይሄ ነው። ሌላው ስዕላዊ በሆነ ቋንቋ ቤተክርስቲያናችን ትሰብካለች። ስዕላዊ በሆነ ቋንቋ ቅድስት ቤተክርስቲያናችን ስዕላዊ በሆነ ቋንቋ በደንብ አድርጋ የክርስቶስ ኢየሱስን ወንጌል ትሰብካለች ለዓለም ሁሉ ማለት ነው። በቤተ ክርስቲያናችን ስዕላት ከስብከት ያለፈ አገልግሎት የላቸው። በቤተ ክርስቲያናችን የቅዱሳት ስዕላት ትልቁ አገልግሎት ስብከት ብቻ ነው። Okay፣ በቤተ ክርስቲያናችን ተወዳጅ እህቶች ወንድሞች፣ እንደምታውቁት ፕሮቴስታንት እህቶች ወንድሞችም ገብታችሁ observe አድርጋችሁ ከሆነ በደንብ በጣም በብዙ አይነት መልኩ የሚሳሉ ቅዱሳት ስዕላት አሉ። ቅዱሳት ስዕላቶች አሉ። ለምሳሌ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ስዕላት ታስቀምጣለች፣ ትሰብካለች ማለት ነው። አንድ ለንጽጽር የሚሆን ነገር ላስረዳችሁ። መስማት የማይችል ሰው ማየት የሚችል ሆኖ ነገር ግን መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ብትወስዱት እንደ እውነት ለመናገር ክርስቲያኖች ወንድሞች ምን ነው observe አድርጎ ሊመለስ የሚችለው? ምን ነው በአይኖቹ observe አድርጎ ሊረዳ የሚችለው? እውነት ለመናገር በእግዚአብሔር ፊት ሆነን ስናወራ ማየት የሚችል መስማት የማይችልን አካል ጉዳተኛን የሆነን ሰው ወደ ፕሮቴስታንት አዳራሽ ብትወስዱት አንድም የክርስቶስ ኢየሱስን ነጸብራቅ ሊመለከት አይችልም። ምን ማለት ነው? የክርስቶስ ኢየሱስን ወንጌል ሊሰብክ የሚችል አንዳች ነገር ሊመለከት አይችልም ነው ባጭሩ። መስማት አይችልም። So ሲገባ ሊመለከት የሚችለው ነገር ምንድን ነው? ሰይጣናዊ ጭፈራን፣ church ውስጥ የሚሮጡ ሰዎችን፣ three-piece ለብሶ መሀረብ ይዞ ሰዎችን እየነካ የሚጥልን ሰው፣ ጣሪያ ለጣሪያ የሚንጠለጠሉ ሰዎችን፣ ከዛ ውጭ ምን ነው observe ሊያደርግ የሚችለው? ከዛ በጣም እንደው dim light ኦችን ነጭ፣ ቀይ፣ አረንጓዴ፣ ሰማያዊ የሆኑ ብልጭ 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 የሚሉ በርተው የሚጠፉ፣ ከዛ ደግሞ በጣም ደግሞ ሰዎች ተነስተው የሚጨፍሩ፣ ዱብ ዱብ የሚሰሩ፣ በጭንቅላቶቻቸው ቆሞ እግሮቻቸውን እንዲህ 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 የሚያደርጉ ሰዎች ነው ሊመለከት የሚችለው። ከዛ ውጭ ግን በምንም አይነት መልኩ የክርስቶስ ኢየሱስን ወንጌል ሊሰብክለት የሚችልን ነገር observe ሊያደርግ አይችልም። ለዚህ ሰው ግን ክርስቶስ ራስ የሆናት ቅድስት ቤተክርስቲያናችን ታስብለታለች። አያችሁ፣ እነዚህም ሰዎች የክርስቶስ ኢየሱስ ፍጥረታቶች ናቸውና ለእነዚህም ሰዎች ጭምር ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብካለች። ለዛም ነው ተወዳጆች ከሁሉም ቃላቶች ይልቅ አሁን ከጠቀስናቸው ቋንቆች ማለትም ከ literal language፣ ከምልክት ቋንቋና ከስዕላዊ ቋንቋ more powerful ስዕላዊ ቋንቋ ስለሆነ ለዛ ነው በትምህርት ሚኒስቴር እንኳን ሕፃናት ስዕላዊ በሆነ መልኩ እንዲማሩ የሚደረገው። A for apple የሚለውን ነገር እንዲረዱ ከ A ፊደሉ አጠገብ የ apple ምስል የሚሳለው ለዛ ነው። ምን ማለት ነው? በቀላሉ ነገሮችን ግልጽ አድርጎ ሊገልጥ ስለሚችል ማለት ነው። ስዕላዊ ቋንቋ አንድ ሕፃን B for ball የሚለውን ነገር እንዲያስታውስ ከፊደሉ B አጠገብ የኳስ ምስል የሚሳለው ለዛ ነው። L for lion የሚለውን ነገር እንዲያስታውስ ሕፃን የሆነው ልጅ እንዲያስታውስ ለእሱ በሚገባው መልኩ እንዲቀመጥ ተብሎ ነው ከ L ፊደሉ አጠገብ የአንበሳ ምስል የሚሳለው። ስለዚህ more powerful ናቸው ማለት ነው ስዕላዊ ቋንቋ። Okay, so ኦርቶዶክስ ቅድስት ቤተክርስቲያናችን በጣም ደስ በሚል ሁኔታ ይህንን ሰው መስማት የማይችልን ሰው ፕሮቴስታንት አዳራሽ ሄዶ ሰይጣናዊ ጭፈራን ብቻ አይቶ የመጣው ሰው፣ እኔክሽኒካ ብቻ ተመልክቶ የመጣውን ሰዎች ጣሪያ ለጣሪያ ሲንጠለጠሉ፣ በጭንቅላቶቻቸው ሲቆሙ፣ መሬት ላይ ሲንከባለሉ፣ keyboard ይዘው ወላይተኛ ሲጨፍሩ ምናምን የተመለከታቸውን ሰዎች በአጠቃላይ ይህንን ሰው ወደ ኦርቶዶክስ ቤተክርስቲያን ደግሞ ስታመጡት ለየት ባለ መልኩ የክርስቶስ ኢየሱስን ወንጌል ነው የሚረዳው። አለቀ። ቤተክርስቲያን ስዕላዊ በሆነ ቋንቋ ትሰብክለታለች። ለምሳሌ በቤተክርስቲያን ውስጥ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ የሚናገር ስላለ፣ በቤተልሔም ግርግም እንደተወለደ በሚደንቅ ሁኔታ ማለት ነው። በቤተልሔም ግርግም እንደተወለደ፣ ክርስቶስ ኢየሱስ በቤተልሔም ግርግም እንደተወለደ ቅድስት ቤተክርስቲያናችን ስዕላዊ በሆነ ቋንቋ ትሰብክለታለች።
ስዕላዊ በሆነ ቋንቋ በቤተልሔም ግርግም የተወለደው ጌታ በ30 ዓመቱ ከገሊላ ወደ ዮርዳኖስ ወንዝ ሄዶ እንደተጠመቀ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጥለታለች። ክርስቶስ እንደተጠመቀ፣ በዮርዳኖስ ወንዝ የተጠመቀው ጌታችን ኢየሱስ ክርስቶስ ዳግም ደግሞ ከእንደገና ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ላይ ሕማምን እንደተቀበለ፣ በቀራንዮ መስቀል ላይ ተሰቅሎ ስጋውን እንደቆረሰ ደሙን እንደፈሰሰ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጥለታለች። ይሲ ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብክለታለች ማለት ነው። Okay፣ እመቤታችን ቅድስት ድንግል ማርያም ክርስቶስ ኢየሱስን እንደወለደች ስዕላዊ በሆነ መንገድ ታስቀምጥለታለች። ክርስቲያኖች ወንድሞች፣ በነገራችን ላይ critical የሆኑ ነገሮች ሁሉ ሳይቀሩ በቤተ ክርስቲያናችን ስዕላዊ በሆነ መግለጫ ይቀመጣል። ስዕላዊ በሆነ መግለጫ ለምሳሌ እመቤታችን ቅድስት ድንግል ማርያም በሐሳቧም በስጋዋም ድንግል እንደሆነች ቅድስት ቤተክርስቲያናችን ስዕላዊ በሆነ መንገድ ታስቀምጣለች። እንዴት? በእመቤታችን ቅዱሳት ስዕላት ላይ ተመልክታችሁ ከሆነ ክርስቲያኖች ወንድሞች፣ በዚህ በምታደርገው ራሷና በትከሻዋ ላይ የኮከብ ምልክት አለ። እነዛ ስዕላት የሚያመለክቱት በራሷ ላይ ያለው ኮከብ በሐልዮ ድንግል መሆኗን፣ በትከሻዋ ደግሞ ያለው ኮከብ በስጋም ጭምር ድንግል መሆኗን የሚያጠይቅ ይሲ። ስለዚህ በመጽሐፍ ቅዱስ ላይ የተመሰከረውን እውነት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታብራረዋለች። Okay፣ በቀራንዮ መስቀል የተሰቀለው ጌታ የማይሞቱ አምላክ ሞትን እንደሞተ ስዕላዊ በሆነ መግለጫ ታስተምራለች። ሞቶ እንዳልቀረ ከእንደገና ዳግም ሞትን ድል አድርጎ እንደተነሳ በደብረ ታቦር እንደተገለጠ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስተምራለች። ያንን ብቻ አይደለም ክርስቲያኖች ወንድሞች፣ ስለ መጨረሻው የፍርድ ቀን በመዝሙር ላይ እንደተጻፈው እግዚአብሔር በጽዮን በገሃድ ይመጣል፣ ከጽዮን በገሃድ ይመጣል፣ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን ዝም አይልም በፊቱ እሳት ይነዳል ተብሎ እንደተጻፈው ይሲ ያንን ክፍል ራሱ ስዕላዊ በሆነ መግለጫ ቅድስት ቤተክርስቲያናችን ታስቀምጣለች። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት በፊቱ ይነዳል። እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት በፊቱ ይነዳል። Okay፣ ያንን ደግሞ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በጉልላቶቻችን ላይ ከሚሳሉ ስዕላት ውስጥ አንዱ ይሄ ነው። ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በቀኝ የቆሙት ነጭ ለብሰው ይቆማሉ። ነጭ መልበሳቸው ትርጉም አለው። ምክንያቱም በክርስቶስ ኢየሱስ ሕይወትን አግኝተው በብርሃን እንደተመላለሱ የሚያጠይቅ ነውና። በግራው የሚቆሙት ደግሞ ፍየል ተብሎ የተጠሩት ጽልመት ለብሰው ይቆማሉ። ለምን? ከእግዚአብሔር ከአባቱ ጸጋ ጎድለዋልና። አያችሁ፣ ቤተ ክርስቲያን ቀለማትን ሁሉ ሳይቀር እንኳን ለትርጉም አድርጋ ነው የምትጠቀምባቸው። ቀለማትን ሁሉ ሳይቀር። Okay፣ በግራ ጽልመት የለበሱ ሰዎች ይቆማሉ ብለናል። እናመልካቸዋለን ማለት ነው አይደለም። በዚህ ልክም አትጃጃሉ please guys። ቤተ ክርስቲያናችን ስዕላትን አምልካ አታውቅም። Okay፣ ነገር ግን የስዕላት አገልግሎታቸው ምንድን ነው ብለናል? ስብከት ነው፣ ስብከት ነው። ስለዚህ ቅድስት ቤተክርስቲያናችን በዚህ መልኩ ቅዱሳት ስዕላትን ተጠቅማ በወንጌል የተጻፈውን ሀሳብ ትሰብካለች። ሌላው ሐዋርያትንም ጭምር በቅዱሳት ስዕላት ትሰብካለች ቅድስት። በጣም sorry፣ ስልክ ገብቶብኝ ነው። እሺ ተወዳጆች፣ በጣም ይቅርታ ስልክ ገብቶብኝ ነው። ስለ ሐዋርያትም ጭምር ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ምን ማለት ነው? ስለ ክርስቶስ ኢየሱስ እንደተጋደሉ፣ ጳውሎስ ስለ ክርስቶስ ኢየሱስ ብሎ በሰይፍ እንደተቀላ፣ ጴጥሮስ ስለ ክርስቶስ ኢየሱስ ብሎ ተዘቅዝቆ እንደተሰቀለ፣ እነ ቶማስ ሌሎችም ሐዋርያት ስለ ክርስቶስ ኢየሱስ ያዩትን መከራ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በሕይወታቸው ያከበሩትን ክርስቶስን ከፍ አድርጋ ቤተክርስቲያን ለማሳየት ቅዱሳን ስለ ክርስቶስ እንዴት እንደተጋደሉ ታስቀምጣለች። ስዕላዊ በሆነ መግለጫ ገላጭ ነው ማለት ነው። አያችሁ፣ እስጢፋኖስ በድንጋይ እንደተወገረ ስለማን? ስለ ኢየሱስ ክርስቶስ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። ከስዕላቱ ስር ምን ተብሎ ይቀመጣል? ሰማዕቱ እስጢፋኖስ በድንጋይ እንደተወገረ። አያችሁ፣ የሚገልጥ ስዕል ነው ማለት ነው። እሺ፣ ቅዱስ ጳውሎስ በሰይፍ እንደተቀላ፣ ቅዱስ ጴጥሮስ ተዘቅዝቆ እንደተሰቀለ፣ ስለ ሁሉም ሀሳብ ቅዱስ ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብካለች። So የስዕላት ጥቅማቸው ይሄ ነው። ዝም ብላችሁ ተነስታችሁ በዘፈቀደ ስዕላት መጽሐፍ ቅዱስ አይደለም የምትሉ ሰዎች please ቀዝቀዝ በሉ ባካችሁ። መጽሐፍ ቅዱስ ያላለውን ነገር አካኪ ዘራፍ አትበሉበት። Anyways ቅድስት ቤተክርስቲያናችን መጽሐፍ ቅዱሳዊ የሆነ ትምህርት ነው ያላት። ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አዎ መጽሐፍ ቅዱሳዊ ናቸው። Okay፣ በቤተክርስቲያን ውስጥ አገልግሎታቸው ምንድን ነው ካልን አገልግሎታቸው ስብከት ብቻ ነው። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። Push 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 እናድርግ፣ ወደፊት እንግፋ። እሺ፣ Brother የሚል account ይሰማል?
ሰላም ኖት ዲያቆን፣ እንዴት ኖት?
እግዚአብሔር ይመስገን። ማንን በል ስምን?
አፌን አሉኝ። Brother ሽበር አይበቃም? ልናገር ስል አፌን ያዙኝ፣ አፌን ሸበቡኝ ልናገር ስል ቅድም።
አዎ፣ ሰዎች ጣልቃ እንዲገቡ ስለማልፈልግ ነው። ይቅርታ። ማን ልበል ስምህን?
እንተዋወቃለን። ያው በ brother አይሻልም? በሌላ ጊዜ እንተዋወቃለን። ያውቁኛል። ኃይሌ ነኝ። ኃይሌ።
ኃይሌ፣ አላውቅህም፣ አላውቅህም።
አይ ካዱ፣ እሱ ችግር የለውም፣ ያውቁኛል።
እሺ ኃይሌ ማን አስታውሰኝ please። ኃይሌ የትኛው ኃይሌ ነው?
ግዴታ ምስል ማሳየት አለብኝ?
ይቻላል። አይ እኔ ስላላስታወስኩ ነው። እሺ የት ነው የማውቀው? እኔ አሁን አላውቅም፣ እግዚአብሔር በሚያውቀው የት ነው ታውቀኛለህ እያልኩኝ ያለው?
የመጀመሪያ ገና እንደመጡ ወደዚህ ቲክቶክ ከኔ ጋር ነበር የሚያወሩት።
አረ እኔ ከአንተ ጋር አላወራሁም። የመጀመሪያ ጊዜ ቲክቶክ ላይ ስመጣ ወንድሜ አላስታውስም። Anyways ችግር የለውም። እኔ ግን
ከአማን ሻሎም ጋር አያወሩም እርሶ?
ከማን ጋር?
ከአማን ሻሎም ጋር አላወሩም?
ከአማን ሻሎም ጋር ቲክቶክ ከጀመርኩ ከብዙ ዓመት በኋላ ነው ያወራሁት።
በቃ የዛ ሰዓት ያውቁኛል።
እኔ አላውቅህም ወንድሜ። አረ በግድ ታውቀኛለህ አትበለኝ። እኔ ረስቼሃለሁ። Anyways የምታስታውሰኝ ከሆነ ሊሆን ይችላል ብዙ ሰዎች ስለማውቅ። ወንድሜ ኃይሌ ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት ነው።
እሺ ከየትኛው ቤተ እምነት እኮ ፕሮቴስታንት የትኛው ቤተ እምነት?
መሰረተ ክርስቶስ።
ከመሰረተ ክርስቶስ። በጣም ጥሩ። Okay፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ?
ቆይ ስዕሉ ላይ ብንጨርስ አይሻልም? ስዕሉን
እሺ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ብለህ ነው የምታምነው ወንድማችን?
እርሶ ያወሩት አሁን ትክክል ነው። እርሶ ያወሩትን ሰምቻለሁ። ነገር ግን አባቶችና እናቶች እርሶ በሚያውቁት አይደለም የሚያውቁት።
አቋምህን ንገረን። ቆይ ኃይሌ አንድ ጊዜ ኃይሌ ወንድሜ እባክህ ተረጋጋ ወንድሜ።
ቆይ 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 እኔ የምለውን አይሰሙም?
መቼም እኔ እናንተንን እያወራን ያለ ነው። ሌላ ሶስተኛ ሰው ገብቶ መቼም እየበጠበጠን አይደለም። እና ለምን መረጋጋቱ አይፈጥርብህም ወንድሜ? ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ ወይንስ አታምንም?
ስዕላት መጽሐፍ ቅዱሳዊ ነበሩ፣ አሁን ግን አይደሉም።
ናቸው ወይንስ አይደሉም ብለህ ታምናለህ?
ነበሩ፣ ብሉይ ኪዳን ዘመን ላይ ነበሩ።
እኮ ነበሩ ካልክ ናቸው ወይንስ አይደሉም እያልክ ነው። አቋም ያዝ። ለመጨረሻ ጊዜ ነው የምጠይቅህ ኃይልዬ፣ ብዙ ለመቀለድ time ኡ የለኝም።
አይደሉም። አይደሉም።
አይደሉም። ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
አይደሉም። ነበሩ አይደሉም ያልኩት የኔ መልስ አልሰሙኝም።
እኮ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር ማስረጃ ስጠን።
በአዲስ ኪዳን አላየውም ስዕላት መጽሐፍ ቅዱሳዊ እንደሆኑ።
በቃ ልክ አይተህ ስትመጣ ትወያያለህ ወንድማችን። እታች ወረድና ተከታተል። እሺ፣ የምን ቀደም ቀደም ማለት ነው። እሺ ቤኪ ቤኪ፣
ወይ ሰላም ነው ፈለገ?
እግዚአብሔር ይመስገን። እንደምን አለ ቤኪ?
አለሁ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ቤኪ?
ከመሰረተ ክርስቶስ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን?
አዎ፣ ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብዬ አምናለሁ። መጀመሪያ ላይ ግን ያስገባኝ በሱ ርዕስ አልነበረም።
Yeah፣ ትክክል። አይ እኔም ርዕሴ ስለ ነገረ ድህነት ነው ቤኪ።
ብዙ ርዕስ ነው አዎ፣ ብዙ ርዕስ ነው እየቀየርክ የመጣው።
እኔ አሁን ቆይ በደንብ አዳምጠኝ። ርዕሱ መቀየር ፈልጌ ሳይሆን ስለዚህ እያወራሁም ስለነበር የገባችሁት ምናልባት ስለዛ ማውራት ፈልጋችሁ ከሆነ ብዬ ነው። Anyways በጣም ደስ ይለኛል። እኔ ወደ ርዕሴ ልመለስ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ቤኪ?
አዎ።
Okay፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
Okay፣ የሚናገር መጽሐፍ ቅዱሳዊ የሆነ ማስረጃ ስጠኝ ነው።
አዎ፣ ሰዎች በማመናቸው ብቻ።
አዎ፣ በማመን ብቻ የምናገኘውን ድነት መጽሐፍ ቅዱስ እንደሚናገረው
ምን ላይ እናውጣ?
ሮሜ ምዕራፍ 11 ላይ ሮሜ
እሺ፣ ሮሜ
ምዕራፍ 11 ላይ
Okay፣ ምዕራፍ 11 ቁጥር ስንት?
ከቁጥር 17 ጀምሮ ባነበው ደስ ይለኛል።
17 እሺ።
ከሱ ጀምሮ ባነበው ደስ ይለኛል። ነገር ግን ከቅርንጫፎቹ አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ብትመካ ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎቹ ተሰበሩ ትል ይሆናል። መልካም መልካም፣ እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እነርሱ ከአለማመን የተነሳ ተሰበሩ፣ አንተም ከእምነት የተነሳ ቆመሃል። እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች ያራራላቸው ካልሆነ ለአንተ ደግሞ አይራራም።
እሺ።
ወርጄ ላንብ 23 ላይ። Okay፣ ከዛ ከላይ ጀምሮ ላንብ። እንግዲህ የእግዚአብሔር ቸርነትና ጭካኔ ተመልከት። ጭካኔው በወደቁት ላይ ነው፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። ያለዚያ ደግሞ አንተም ትቆረጣለህ። እነዚያም ደግሞ በአለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ፣ እግዚአብሔር መልሶ ሊያስገባቸው ይችላልና። እዚህ ጋር በማመን የሆነ ማለት በማመን የሆነ የበረሃ ወይራ ነበራችሁ ይላል። የወይራ ዘይት ከሚሰጠው ስር በማመን ነው ተካፋይ የሆናችሁት። በማመን ነው ተካፋይ የሆናችሁት።
ትክክል።
ስለዚህ በማመን ነው ተካፋይ የሆናችሁት። እነዚህ በዘሩ ወይ ደግሞ በ nature ኡ የነበሩ ቅርንጫፎች በምን ተቆረጡ? ባለማመን ተቆረጡ ይላል። አንተ ግን በማመን ቆመሃል፣ ፍራ እንጂ አትታበይ የሚል ነገር ይልና እነዛም ባለማመናቸው ጸንተው ባይኖሩ እግዚአብሔር መልሶ ሊያስገባቸው ይችላልና። ስለዚህ በማመን የሆነ ድነት ነው ያገኘሁት። በማመን ብቻ፣ በማመን ብቻ እዚህ ጋር ሲናገር በማመን የሆነ ድነት ነው።
አይልም። እንደዛ አይደለም አይልም። እንደዛ ጥሩ ነው ቤኪ። በነገራችን ላይ በጣም በጣም I appreciate፣ በቃ በደንብ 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 ልታጨበጭቡለት ይገባል ቤኪ። እናመሰግናለን። Live ከከፈትን የመጀመሪያው ፕሮቴስታንት ነው በማስረጃ ለማውራት የሞከረ ማለት ነው። ሰው ፈለገ አትናቴዎስ ቤት ለመጀመሪያ ጊዜ እንግዲህ የተጨበጨበልህ ወንድማችን ትሆናለህ ማለት ነው። ከፕሮቴስታንት ወንድሞቻችን ጥሩ ነው። በቃ አየህ፣ አሁን ሰዎች አሁን የሰጠኸኝ ማስረጃ ላልስማማበት ይችላሉ፣ ግን በማስረጃ ማውራት ማለት እንደዚህ ነው። ፕሮቴስታንቶች ወንድሞች፣ በዛው ሌሎቻችሁ እያያችሁ በማስረጃ ማውራት ማለት ልክ እንደዚህ ነው። እኛ ልንስማማበት ላንስማማበት እንችላል። ያለበት ወይ ላይጥመን ይችላል። ግን ቀጥታ ከልቡ አፍልቆ አይደለም የተናገረው፣ መጽሐፍ ቅዱስ ሀሳብ ነው የወጣው። በጣም ጥሩ ቤኪ፣ የሰጠን የመጽሐፍ ቅዱስ ሀሳብ ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ የሚናገር አይደለም። ሰዎች ሳያምኑ ድነዋል ማለት አንችልም። Okay፣ ይሄ ክፍል ስለ መዳን ይናገረናል። እሺ፣ ስለ መዳን ሰው የምንድነው በክርስቶስ ኢየሱስ በማመን ነው። በነገራችን ላይ ቅድስት ቤተክርስቲያናችን በዚህ ምንም አይነት ድርድር የለባትም። ቤኪ በደንብ አድርገህ እንድታደምጠኝ እፈልጋለሁ። እኛ ኦርቶዶክሳውያንም ጭምር በዚህ በጣም ፍጹም የሆነ እምነት ነው ያለን። ሰዎች በክርስቶስ ኢየሱስ በማመን አዎ ይድናሉ። Okay፣ ድነትን የምናገኘው በእሱ በማመን ነው። Okay፣ ነገር ግን የዘላለም ሕይወትን የምናገኘው መቼም ኖረን ኖረን ተስፋ የምናደርጋት መንግስተ ሰማያትን የምናገኘው በማመናችን ብቻ ነው ወይ ነው። አሁን ከዚህ በኋላ የምታነሳልኝ ሀሳብ ምንድን ነው? ሰዎች ካመኑም በኋላ ምንም ነገር እንደማያስፈልጋቸው፣ ማመናቸው ብቻ በቂ እንደሆነ፣ የዘላለም ሕይወትን ለማግኘት ማለት ነው። ማመናቸው ብቻ በቂ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ነው የምትሰጠን ቤኪ። ይህ ክፍል ያመኑትን ካላመኑት ጋር እያነጻጸረ የሚናገር ክፍል ነው። Plus ደግሞ ስላለመታበይም ደግሞ ይናገራል። አዎ በምንም ነገር ልንታበይ አይገባም። በነገራችን ላይ ክርስቶስ ኢየሱስ ወደዚህ ምድር መጥቶ እኛን ለማዳኑ እኛ በእሱ ፊት የሚያቆም የሆነ እንደው grace ያለው እንደው ማንነት ኖሮን አይደለም። ምንም የምንመካበት አንዳች ነገር የለም። እንዲሁ ነው እግዚአብሔር የወደደን። ይህንን እኛም ክርስቲያኖች እናምናለን። አሁን እኛ የምንፈልገው ሰዎች በማመናቸው ብቻ ካልን ካመኑ በኋላ እያለን ነው። ምን ማለት ነው? ካመኑ በኋላ ምንም ነገር ሳያስፈልጋቸው ማመናቸው ብቻ የዘላለም ሕይወትን ያሰጣቸዋል የሚል የመጽሐፍ ቅዱስ ማስረጃ ሰጠን። በማመን ይዳናል። አዎ ይሄን እናምናለን። በቃ አሁን ከዚህ በኋላ ማመን ማመን የሚል ጥቅስ አንከራከርበትም ማለት ነው። እኔም አንተም ጋር ልዩነት የለውም።
Okay፣ እሱ ጋር መዳናችን ላይ ከተስማማን፣ ይኸውልህ ፈለገ፣ መዳናችን ላይ ከተስማማን፣ በመዳን ነው በማመን ነው የዳን ነው የሚለው ነገር ላይ ከተስማማን፣ ከዳንን በኋላ የምናደርገው የምንኖረው የህይወት structure ለመዳን የምናዋጣው ተግባር ነው ወይ?
ስለዚህ ስለ ማመን ብቻ
አሁን ጥያቄ የኔ ጥያቄ ዳንን ለምሳሌ በነገራችን ላይ ይኸውልህ ፈለገ፣ አንድ ላይ ትመልስልኛለህ።
በጣም ጥሩ ወንድማችን። ከዘላለም ሞት እሺ።
ማለት እናንተ ሙታን ነበራችሁ አይደል የሚለው፣ በነገራችን ላይ መጽሐፍ ቅዱስ ቃል በቃል ቦታውን ብዙ ያው ለእኔ ስለማነብ ለማስተማር ስለማላነብ ቃል በቃል ቦታዎች እንደዚህ ነው ብዬ ባላቃቸውም ማለት በማመን በኢየሱስ ክርስቶስ ልጅነት በማመን ያገኘነው ምንድን ነው? ህይወትን ያገኘነው። እናንተ ሙታን ነበራችሁ ነው። ሙታን ነበራችሁ ሲል ይሄ ሬሳ ነበራችሁ፣ እየተንቆማችሁ እየሄዳችሁ ያላችሁ አይደላችሁም ማለት አይደለም አይደለ? ህይወታችሁ ሞቷል ነው። አሁን ግን ብሎ በልጁ በኢየሱስ ክርስቶስ በሆነልን ቤዛነት ምን አግኝታችኋል ይላል? ህይወትን አግኝታችኋል ይላል። በምን? በልጁ በኢየሱስ ክርስቶስ በሆነ ቤዛነት በማመን የሆነ ምን አግኝታችኋል? ህይወትን አግኝታችኋል ይላል። ስለዚህ አሁን የዳነችው ምናችን ናት? ሙታ የነበረችው ነፍሳችን ናት። ሕያው ነፍሳችን ናት። አሁንም የዳነችው ነፍሳችን ናት። ስለዚህ ይሄ ለዳነችው ነፍስ ማረጋገጫ ነው ስራ ወይስ ለዚህኛው ስጋ እዚህ
አይደለም። ማረጋገጫ አይደለም። ቤኪ፣ በቃ ችግር የለውም ተረድቻለሁ። ለዳነችው ነፍስ ማረጋገጫ ማህተም ምናምን ምናምን እንደዚህ አይነት ነገሮች እኮ አልገባንም። ድህነት አንድ ጊዜ አግኝተ ነው ከዛ በኋላ በቃ እፎይ ብለን የምንቀመጥበት ጉዳይ አይደለም ነው ባጭሩ። ሁልጊዜ continuous ስራ ነው። ምን ማለት ነው? አንድ ጊዜ በክርስቶስ ኢየሱስ አምነህ ድነሃል። ከዛስ ከዛ ወደፊትም ደግሞ ያንን ድህነትን ደግሞ ላለማጣት ዘወትር active መሆን አለብን እንደ ክርስቲያን። ይሄኛው principle ግን አይ ፍጹም መጽሐፍ ቅዱስ አይደለም ካልከን፣ አሁን ብዙ በዚህ ሀሳብ መጋጋጥ ስለሌለብን ማለት ነው ቤኪ። ይሄኛው ሀሳብ ፍጹም concept ኡ ራሱ መጽሐፍ ቅዱስ አይደለም ካልከን ግን ስለማመን አሁን አናወራም ነው። ምክንያቱም ሰዎች በማመን እንደሚድኑ መጽሐፍ ቅዱስ ይናገራል። ሰዎች በማመን እንደሚድኑ መጽሐፍ ቅዱስ እየተናገረ አይ የለም እንዲህ እንዲህ የግድ በቃ አንተ ፕሮቴስታንት ስለሆንክ እኔ ኦርቶዶክስ ስለሆንኩ ገመድ እንጓተት አንባባልም። በእሱ እንስማማለን። በማመን ብቻ ግን የሚል concept የቱ ጋር ነው ያለው? አሁን በማመን ብቻ የሚል concept please አምጣ ከመጽሐፍ ቅዱስ ላይ። ስለማመን ምንም በቃ አሁንም ከዚህ በኋላ ሌሎች ጥቅሶች እንዳታነሳ ቤኪ፣ እኛ ኦርቶዶክሳውያን በደንብ እንስማማበታለን ብለናል። በማመን ብቻ ሰዎች አንዳች ነገር ሳያስፈልጋቸው በማመናቸው ብቻና ብቻ ተጨማሪ ነገር ምንም ሳይጨመርበት የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ብቻ አንድ ጊዜ ስጠን። ከሌለ ወደኛ ማስረጃዎች እስቲ እናንተ ማስረጃ ስጡ በለን እና ወደኛ ማስረጃዎች ገብተን የተጠያየቀን እያወራን እንሄዳለን። ቤኪ።
እሺ ይኸውልህ ፈለገ፣ በማመን ብቻ የሚለውን ቃል በቃል ካላገኘህ ብቻ የሚል ስለሌለህ ብለህ ሌላ ተግባር
ቃል በቃል አልጠየኩም እኮ ቤኪ። ቃል በቃል እኔ አሁን ከጀመርኩ ጀምሮ የ live ን record ከፈለግ አውጥቼ ላሳይ ይችላለሁ። ለአንተ ተወዳጅ ወንድማችን፣ ከጀመርኩ ጀምሮ ቃል በቃል አምጣ የሚል ሀሳብ እኔ አልጠየኩም። እንዴ እኔ እኮ ክርስቲያን ነኝ፣ እንዴት እንደዛ ብዬ እጠይቅሃለሁ? ሀሳቡን የሚናገርም ነገር ካለ አምጣልን። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ። Anyways ወደኛ ሀሳብ እንግባና አንድ ጊዜ ቤኪ ሰዓት እንዳንፈጅ እንግባባ፣ በደንብ አድርገን ተከታተለን አንድ ጊዜ። እንግዲህ መጽሐፍ ቅዱስ በነገረ ድነት ዙሪያ ምን አይነት ትምህርትን ነው የሚያስተምረው የሚለውን ሀሳብ በደንብ አድርገን እያነሳን እንወያይ። ተወዳጅ ወንድማችን፣ የዮሐንስ ወንጌል ምዕራፍ 15ን አንድ ጊዜ ላንብብልህ። እውነተኛ የወይን ግንድ እኔ ነኝ ይላል ጌታችን ኢየሱስ ክርስቶስ፣ ገበሬው አባቴ ነው።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይልና ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ፣ እንደምን? እንደ ቅርንጫፍ፣ okay፣ ወደ ውጭ ይጣላል ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል ያቃጥሉማቸዋል ይላል። Okay ቤኪ፣ በእኔ የማይኖር ሲል ጌታችን ኢየሱስ ክርስቶስ በእኔ ምንም አይል እያለ ነው።
በእኔ የማይኖር ማለት ሊቆረጥ ያስቻለው በእኔ የማይኖር ሳይሆን በማመኑ ጸንቶ ያልኖረ።
በእኔ የማይኖር ማለት በእኔ ምንም አይል እያለ ነው ክርስቶስ።
ያ እኮ በማመኑ ጸንቶ ያልኖረ።
በማመኑ ጸንቶ ያልኖረ አይልም እኮ ጭራሽ። በእኔ የማይኖር እኮ ነው ያለው እኮ። በእርሱ እንዴ እውነተኛ ከሆነው ግንድ ጋር ትጣበቃለህ አይደል?
ያ እኮ በሱ thank you ልክ እኮ ነህ ፈለገ። በሱ የሆነው በማመን ነው አይደለ?
በማመን ቤኪ?
ይኸውልህ ይኸውልህ በሱ የሆነው በማመን ነው።
ቆይ ቤኪ አዳምጠኝ።
ልክ ነህ።
እውነተኛ ከሆነው ከወይን ግንድ ጋር የምትጣበቀው በክርስቶስ ኢየሱስ በማመን ነው አይደል?
አዎ ጎበዝ። አዎ።
ያንን ምን አለ ክርስቶስ? በእኔ ያለውን አለ አይደለ ቤኪ?
አዎ።
በጣም ጥሩ። ቁጥር 6 ላይ ደግሞ ወረድ ብሎ በእኔ የማይኖር አለ። በእኔ የማይኖር ሲል ምን ማለቱ ነው?
በዚህኛው ባገኘው ድነት ባገኘው በእምነት ባገኘው ድነት በዛ በእምነቱ ጸንቶ ባይኖር ነው።
እ? ይላል እንደዛ በእኔ የማይኖረውን በእኔ የማይኖር በመጀመሪያ በእኔ ነበር የሚል ሀሳብ አለው።
በዛ ማለት No።
ይቅርታ።
አይደል? ይኸውልህ ከላይ በእኔ ያለውን
አንተ በክርስቶስ ነው የምትኖረው ወይስ አይደለም? ቤኪ? ቆይ፣ በክርስቶስ ነው የምትኖረው ወይስ አይደለም?
ያ በክርስቶስ ነው የምኖረው።
ኦርቶዶክሲያንስ በክርስቶስ ናቸው?
ያ በክርስቶስ አምኜ የእግዚአብሔር ልጅ ሆኜ ነው የምኖረው።
No።
ኦርቶዶክሶች የራሳችሁን ነው የምትናገሩት።
ቆይ ቤኪ
እኔ ለኦርቶዶክሶች እኔ እንደዚህ ናቸው ማለት አልችልም።
እሺ፣ ያላመኑ ሰዎች ያላመኑ ሰዎች በክርስቶስ ኢየሱስ የሚኖሩ ናቸው?
ያው ብዙ ስለሆነ እናንተ ያላመኑ ሰዎች
በክርስቶስ ኢየሱስ የሚኖሩ ናቸው?
አይደለም። ማንን አምኖ ነው በክርስቶስ ኢየሱስ ወንጌል
ስለዚህ በጣም ጥሩ። ስለዚህ በክርስቶስ ኢየሱስ የማይኖሩ ናቸው አይደለ ቤኪ?
ያ በክርስቶስ የማይኖሩ ናቸው።
በጣም ጥሩ። በጣም ጥሩ። ስለዚህ በክርስቶስ ኢየሱስ የማይኖር ማለት በእርሱ ምንም አይል ማለት ነው ቤኪ።
ያላመኑ በክርስቶስ የማይኖሩ ናቸው።
በእርሱ ምንም አይል የማያምን፣ thank you።
የማያምኑ ማለት ነው። የማያምኑ ማለት ነው። ያ
ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ በእኔ የማይኖር አለ። ምን ማለት ነው? በእኔ የማያምን። እሺ፣ ቁጥር 2 ላይ ደግሞ ፍሬ የሚያፈራውን ይልና በእኔ ያለውን ይላል። በእኔ ያለውን ሲል ደግሞ ምን ማለት ነው? በእኔ ምንም ይል ማለት ነው ቤኪ።
በእኔ የሚኖር ነዋ፣ ጸንቶ የሚኖር ነዋ።
እኮ በእርሱ የሚያምን አይደል ቤኪ?
ስለ ስራ ነው እያወራ ያለው እያልከኝ ነው ፈለገ?
አይደለም። ኧረ እኔ ስለማመን ስላለማመን ነው እያወራ ያለሁት።
አዎ እሺ።
በእኔ ያለውን ሲል ክርስቶስ በእኔ የሚያምን አይደል ያለው?
ያ።
በጣም ጥሩ ተስማምተናል። በእኔ የማይኖር ሲል አስምርበት፣ በክርስቶስ ኢየሱስ የማይኖር አለቅ። Okay።
የማያምን።
ከዛ እዚህ ጋር ደግሞ በእኔ ያለውን ይላል። በእኔ ያለውን ሲል በክርስቶስ ኢየሱስ ምንም ይል የሚያምን። Okay እሺ። እነዚህ በእኔ ያለውን ይልና ክርስቶስ ሁለት ሀሳብ ተናገረ። አየህ፣ በክርስቶስ ኢየሱስ ያመነውን ይልና ክርስቶስ በእኔ ያመነውን ይልና ሁለት ነገር ተናገረ። አንድ ፍሬ የሚያፈራ፣ ፍሬ የማያፈራ ብሎ ሁለት። Okay፣ ፍሬ የሚያፈራውን አባቴ አብዝቶ እንዲያፈራ ያጠረዋል ይላል። ከዛ ፍሬ የማያፈራውን በእኔ ያለውን በእኔ አምኖ ፍሬ የማያፈራውን ሁሉ ደግሞ ያስወግደዋል ይላል። ቤኪ፣ አንድ ሰው በክርስቶስ ኢየሱስ አምኖ ፍሬ የማያፈራ ከሆነ ይወገዳል ወይንስ አይወገድም?
እንዴ ይወገዳል። ቃሉ ይወገዳል ይላል፣ ይወገዳል።
በጣም ጥሩ። ማመኑ ብቻ እንዳይወገድ ያደርገዋል?
ያ ማለት ያመነ ሰው ህይወት ይኖራል ብዬ አምናለሁ እኔ።
እኮ አምኖ ይኸው እዚህ ላይ ክፍሉ ላይ እንደሚለው በክርስቶስ ኢየሱስ አምኖ
ያመነውን አዎ ያመነ ሰው ህይወት መኖር ባለመቻሉ አያፈራምና ይቆረጣል።
እኮ። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ okay መልካም ፍሬን የማያፈራ ከሆነ ይወገዳል ወይንስ አይወገድም ስንል ይወገዳል አለን። Okay፣ ስለዚህ የሚወገድ ከሆነ ማመኑ ብቻውን የዘላለም ሕይወትን አያሰጠውም ማለት ነው ባጭሩ። አየህ አይደለ ቤኪ? ማመኑ ብቻውን ይጠቅመዋል።
ይኸውልህ፣ አዎ ይኸው በነገራችን ላይ ማመኑ ብቻውን እኮ ማለት ነው ማለት በማመኑ የሆነለት ድነት አለ ይሄ ሰውዬ።
አይደል? በማመኑ የሆነለት ያገኘው ድነት አለ።
ማመኑ አሁን እኔ ስለ ዘላለም ሕይወት ነው የምናወራው። ቆይ ቤኪ፣ ይኸውልህ፣ ስለ ዘላለም ሕይወት ስናወራ ማመኑ ብቻ ይጠቅመዋል ወይ?
Yes እኮ እሱ ስለ ዘላለም ሕይወት እኮ ነው እኔም እያወራሁ ያለሁት፣ ስለ ስጋ ፈውስ አይደለም።
ክርስቶስ ይወገዳል አለ እኮ። ከኔ ጋር እድል ፈንታ የለውም ይወገዳል አለ እኮ። ማመኑ ብቻ ጠቀመው ወይ?
ትክክል እኮ ነህ። ማመኑ ብቻ ጠቀመው ወይ? አሁን እኛ ይኸውልህ በነገራችን ላይ ፈለገ አሁን ማለት ማመን ህይወት ያሰጣል ወይ?
እሺ
በማመን ህይወት ያሰጣል ወይ ነው። አዎ በማመን ነው ያገኘነው ድነት። ተስማማን። በዚህ ያገኘነው ድነት ግን ማለት ያለብህ አንተ በዚህ ድነት ባመን
ማመን ብቻ ደግሞ እያለን ነው አሁን ቤኪ፣ አሁን የምናወራው ስለ ማመን ብቻ ነው። ይኸውልህ ሰዎች በማመን አዎ ድነት ያገኛሉ።
አዎ ስለማመን ብቻ ነው።
የቅድስት ቤተክርስቲያናችን ትምህርትም ያ ነው። በክርስቶስ ኢየሱስ እመኑ ነው። በመጀመሪያ አንድ ሰው በክርስቶስ ኢየሱስ ካመነ በኋላ እውነተኛ ከሆነ ከወይን ግንድ ጋር ይጣበቃል አይደል ቤኪ?
ምንድን ነው የምትሆነው በኢየሱስ ክርስቶስ ስታምን? ያ ትክክል፣ እውነት ትክክል።
አይደል? በጣም ጥሩ።
አዎ ስታምን ምንድን ነው የምትሆነው?
ከተጣበቀ በኋላ ቤኪ እውነተኛ ከሆነው ከወይን ግንድ ጋር ከተጣበቀ በኋላ ምን በማለት በማመን ከተጣበቀ በኋላ መልካም ፍሬን ማፍራት አለበት። የቤተክርስቲያን ትምህርት
መልካም ፍሬ የሚያፈራው ከራሱ ነው ወይ?
እኔ ከራሱ ነው ከራሱ አይደለም አላልኩም ቤኪ። መልካም ፍሬን ግን ማፍራት አለበት ወይስ የለበትም ቤኪ? ክርስቶስ እንዳለን አሁን ያለንን አንድ ጊዜ እናውራበት።
ያ በነገር እኮ ትክክል ማፍራት አለበት።
አለበት። መልካም ፍሬ ካላፈራስ ቤኪ ቆይ አንድ ጊዜ እባክህን ቤኪ አትረብሽ እንጂ እንደ ቅድሙ ጥሩ ምክንያት የሆነን ብቻ እናውራ። መልካም ፍሬ የማያፈራ ከሆነስ ማመን እኮ አምኗል። በማን? በክርስቶስ። በክርስቶስ ኢየሱስ አምኖ ድነሃልም ተብሎ ያለው ሰው መልካም ፍሬን ግን የማያፈራ ከሆነ ምን ይላል ይላል ክርስቶስ? ቤኪ ጨርስልኝ።
ይቆረጣል፣ ይቆረጣል ይላል።
ምን ይላል? እ? ይወገዳል። አለቀ። አየህ፣ so ከመወገድ ማመኑ ብቻ ጠቀመው ወይ ነው።
እሺ ያ ስለምን ሆነ ነው?
መልካም ፍሬ ሳያፈራ ማመኑ ብቻ ይጠቅመዋል ወይ? ይጠቅመዋል ወይስ አይጠቅመውም? ቤኪ
ማመኑ ብቻ ጠቅሞት መዳኑ ጠቅሞት መሰለኝ እኮ ፍሬ የሚያፈራው ነው የምልህ።
ተወገደ ወይስ አልተወገደም? ቤኪ ስለ ዘላለም ሕይወት ስናወራ አሁን ተወገደ ወይስ አልተወገደም?
ተወገደ እኮ እዛ ጋር እኮ ሄድን እኮ ተማመንን፣ ተወገደ።
በጣም ጥሩ። ከመወገድ አዳነው ወይ?
ምኑ?
መልካም ማመኑ ብቻውን መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ አዳነው ወይ ነው የእኔ ጥያቄ።
Yes፣ ይሄ ሰውዬ መልካም ፍሬ yes፣ ይሄ መልካም ፍሬ ማፍራት ከቻለ ማመኑ ላይ ነው ጥያቄ ሊኖርብህ የሚገባው እንጂ ተግባሩ ላይ አይደለም።
የት አለ? ቤኪ ቅዱስ ያዕቆብ አንተ የከበደህን ሀሳብ ቅዱስ ያዕቆብ በመልእክቱ እንደዚህ ይላል። በጣም ደስ በሚል ሁኔታ የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ላይ ወንድሞቼ ሆይ እምነት አለኝ የሚል፣ ቤኪ ምን አለኝ የሚል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር፣ መልካም ስራን የማይሰራ ቢሆን ማለት ነው።
እምነት አለኝ የሚል
ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ይላል። ይህ እምነቱስ ሊያድነው ይችላልን? እምነቱ ብቻውን ሊያድነው ይችላል? ቤኪ የያዕቆብን ጥያቄ ሲመልሰው እምነቱ ብቻውን ሊያድነው ይችላል? ቤኪ?
እሱ ጋር አሁን እሱን ጥያቄ የ context ኡን የነገርከኝ context ኡን የነገርከኝ
እምነቱ ብቻውን ሊያድነው ይችላል? ቤኪ please እባክህ ቤኪ እባክህ positive thinker ሁን መልስልኝ።
ያ ማለት ላነብ ይገባኛል። ቦታውን ልክ እኮ ነህ ፈለገ። ይኸውልህ ቦታውን ላነብ ይገባኛል። ምን ይላል context ኡ ነው።
የያዕቆብ መልእክት ምዕራፍ 2 ቁጥር 14 ላይ እኔ ደግምልሃለሁ፣ አዳምጠኝ።
አሁን text ኡን select አድርገህ አምጥተህ
ወንድሞች ሆይ እምነት አለኝ የሚል፣ ምን አለኝ የሚል? እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር፣ ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅመዋል? ከዛስ እምነቱስ ሊያድነው ይችላልን? ይላል። ቤኪ አንድ ጊዜ ቅዱስ ያዕቆብ የጠየቀውን በመልእክቱ አንድ ጊዜ መልስልኝ። ቅዱስ ያዕቆብ ራሱ መልሶታል። አንተ ግን መልስልኝ። እምነቱ ብቻውን ሊያድነው ይችላል? አንድን ሰው እምነቱ ኖሮ ስራ የሌለው ሰው፣ መልካም ስራን የማይሰራ ሰው እምነቱ ብቻውን ሊያድነው ይችላል? ቤኪ አዎ ይችላል ወይ አይችልም ብለህ መልስልኝ።
No፣ አይ እምነቱ ብቻ ስለ ማለት የመንፈስ ፍሬ ሊያሳይ ወይ ደግሞ ሊኖረው ይገባል።
ቆይ ይችላል ወይንስ አይችልም? ጥያቄ ማመኑ ብቻውን መልካም ስራ ሳይሰራ ማመኑ ብቻውን የዘላለም ሕይወትን ሊያሰጠው ይችላል ወይንስ አይችልም?
ምኑ አሰጠው እኮ already። በነገራችን ላይ የዘላለም ሕይወት አሰጠው። ሊሰጠው አይደለም የሚያመነው፣ አሰጠው። እምነቱ አሰጠው። በምን ያጣል ነው ድነቱን በምን ያጣል የሚለውን ነገር ነው እኮ ፈለገ ማለት ድነቱን በምን ያጣል የሚለው ጋር ብትመጣ ነው።
ይወገዳል ብሏል እኮ ክርስቶስ። ቤኪ ተው እንጂ። ኧረ ተው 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 ቤኪ ተው። ክርስቶስ ይወገዳል ብሏል። ቆይ አዳምጠኝ። ይወገዳል ብሏል ወይንስ አላለም? ቤኪ?
ይወገዳል ብሏል፣ ግን የመንፈስ ፍሬ ነው እዛ ጋር አሁን አንተ እንደምትለው አይደለም።
በጣም ጥሩ። ይወገዳል ካለ
ምክንያቱም ቅርንጫፎቹ ማለት ነው።
ቤኪ እኔ ምለውን ተው፣ እኔ ምለውን ተው፣ እኔ ምለውን ተው።
ይኸውልህ ፈለገ
አንድ ጊዜ ቤኪ የጠየቅኩህን ብቻ።
ፈለገ እንግባ እንዴ?
ከዚህ በኋላ mic ን ብትከፍት ታች ነው ማስወረድ። የሰማይ ነው። እኔ ይሄ ግብረ ገብ የሌላችሁ ሰዎች ስነ ስርዓት ያዙ። እኔ 10 ሰው 9 ሰው ሁልጊዜ ማስጠንቀቅ ይሰለቸኛል እና እኔ ሳልፈቅድላችሁ mic እንዳትከፍቱ። የምትቸኩሉበት ቦታ ካለ መሄድ ትችላላችሁ። ከዛ ውጪ polite ሁኑና ጸጥ ብላችሁ አዳምጡ። ሌላ ቦታ የለመዳችሁትን አመል እዛው። Okay ቤኪ አዳምጠኝ፣ ከአንተ ጋር እንቀጥል። ቅዱስ ያዕቆብ የጠየቀውን ጥያቄ አንድ ጊዜ መልስልኝ። አንድ ሰው እምነት አለኝ ብሎ መልካም ስራን ግን የማይሰራ ከሆነ እምነቱ ብቻውን ሊያድነው ይችላል ወይንስ አይችልም? አንድ ጊዜ ይችላል ወይ ደግሞ አይችልም የሚለውን ሀሳብ መልስልኝ።
አምኖ የእምነቱ ፍሬ በህይወቱ የማይገለጥ ሰው ወይ ደግሞ
መልካም ስራ የማይሰራ ከሆነ፣ please አታስተካክለው። መልካም ስራ የማይሰራ ከሆነ
ምንድን ነው ለአንተ መልካም ስራ? አዎ እሱን እኮ ነው የምልህ። ምንድን ነው መልካም ስራ ምንድን ነው? እሱን አሁን
መልካም ስራ ምንድን ነው? ቆይ እመጣበታለሁ። አንድ ጊዜ ይሄንን ሀሳብ አንድ ጊዜ መልስልኝ። ቅዱስ ያዕቆብ የጠየቀው መጽሐፍ ቅዱስ ይህን ጥያቄ መመለስ ይችላል ወይስ አይችልም? ቤኪ በመጀመሪያ ላስጨንቅ።
ይችላል።
ቆይ፣ በጣም ጥሩ። ከቻለ ቅዱስ ያዕቆብ አንድ ሰው እምነት አለኝ የሚል ነገር ግን ስራን የማይሰራ፣ መልካም ስራን የማይሰራ ግን ከሆነ እምነቱ ብቻውን ሊያድነው ይችላልን ይላል። እምነቱ ብቻውን ሊያድነው ይችላል ወይንስ አይችልም? ቤኪ።
ፈለገ፣ እኔ የምጠይቅህን ጥያቄ አንድ ቃል ነው የምትፈልገው ማለት ይችላል ወይ አይችልም ነው አንተ የምትፈልገው ነው።
በአጭሩ ቤኪ Please ቤኪ ምኑን መልሰህ ነው ጥያቄ የምጠይቀው? በመጀመሪያ በአጭሩ መልስ ቤኪ please፣ አታስቸግር። በአጭሩ አቋምን ንገረኝ። ይችላል ወይንስ አይችልም? እምነቱ ብቻውን ሊያድነው ይችላል ወይንስ አይችልም?
እንዲህ ነጣጥለህ የምታየው ነገር እኮ አይደለም። አሁን እንደዚህ ይችላል አይችልም ብለህ የምትለው አይደለም ነው ፈለገ።
እምነቱ ለብቻው ሊያድነው ይችላል ወይንስ አይችልም? ቤኪ አሁን በጣም ስለደከመኝ ትዕግስቱ ስለሌለኝ ለመጨረሻ ጊዜ ነው የምጠይቅህ።
እዛ ጋር ያለው ሀሳብ ከምን አንጻር ነው ነው?
ምትመልስ ከሆነ እንቀጥላለን፣ ማትመልስ ከሆነ ሌላ ሰው ዕድል እሰጣለሁ። አንድ ሰው እምነት አለኝ የሚል ቅዱስ ያዕቆብ እንዳለው በመልእክቱ ስራ ግን የሌለው እምነቱ ብቻውን ሊያድነው ይችላል ወይንስ አይችልም? ቤኪ የመጨረሻ chance ነው የምሰጥ። መልሱ።
እሺ የኔ መልስ በእምነት የዳነው የዳነ ሰው ህይወት ሊኖር ይገባል ብዬ አለመኖሩ
ቤኪ ስለመጣህ እናመሰግናለን። እግዚአብሔር ያክብርልን። ሌሎች ፕሮቴስታንቶች በዚህ ሀሳብ ላይ ቀጥተኛ መልስ እየሰጡ ሲወያዩ ተከታተለን። እሺ፣ ስለመጣ እናመሰግናለን። Okay፣ አይደምረው አይደምረው። እስኪ ደስ ይበለ። በቃ አይቻለሁ። በቃ ለእኔ gift ሰጠኝ አይቻለሁ። ደሜ በቃ ደስ ይበለ እስቲ። አይ ደሜ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ please። እንዲህ አይነቱ ሀሳብ ሲጻፍ ደሜ በጣም ነው የሚከፋው። ሁላችሁም ኦርቶዶክሲያን በስመ ባለፈው ግን ኮረውባችሁ guys፣ እግዚአብሔር ምስክሬ 200 ሰው ነው ደምሮ ቤት የነበረው። 200 ሰው፣ 200 ሰው 2600 ምናምን ጊዜ ፈለገ አትናቴዎስ ተጽዕኖ ፈጣሪ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ። Oh my gosh እዴ አይ ቢኒ አይ ደሜ። ለማንኛውም የበታችነት ስሜት የሚሰማቸው አካላቶች አሉ። እኔ በነገራችን ላይ እዚህ ቲክቶክ platform ላይ ለመዝናኛነት ከማያቸው ሰዎች መካከል ነው ደሜ። እግዚአብሔር ምስክሬ ነው የምላችሁ። ቤቱ ምገባው ለመዝናናት ነው። እኔ ደሜ ቤት ምገባው በጣም ደብሮኛል ማለት ነው። እኔ ደሜ ቤት ከገባው የመጨረሻ ዳኒ ምን ትላለህ በዚህ ሀሳብ ላይ? አንተ ሲደብር አትገባም ደሜ ቤት ዳኒ? ዳኒ ሀሳብ ከመስጠት ተቆጥባለች። Guys እሺ፣ ዳኒ እሺ፣ ለካ ነበር ካንተም ይኸው እያያችሁ ነው። ይሄ ሁሉ ቆይ please ዳኒ አንድ ጊዜ please mic ን ተቆጣጠረው። ይሄ ሁሉ በጨለማ ሕይወት ውስጥ ያለ ሰው ተሰብስቦ አንድ ወንድማችን መምህር ፍቅረ ማርያም አለ 2623 ጊዜ guys፣ እኔ በጣም የተደነቅኩት 200 ሰው ብቻ እኮ ነው ያለው። ደሜ እንጥስ ብሎ እንደወጣለ እርግጠኛ ነኝ እኔ። ይሄ የምቀኝነት መንፈስ ማለት ነው። Anyways ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው፣ እግዚአብሔር ይመስገን። ተጽዕኖ መፍጠሬንም ደግሞ አይተዋል። ደሜ እቤትህ 2623 ጊዜ ተጽዕኖ ፈጣሪ መሆኑ ተጽፎልሃል። አይ ደሜ እንዲህ ስንለው እኮ እሱ የምሩን ይናደዳል። ተው guys። Anyways ልተው። ደሜ አምርሮ ይናደዳል አንዳንድ ጊዜ እሱ ቀልድ ምናምን አያውቅም። Okay ደሜ ወንድማችን ይላል።
እሺ፣ እንዳታወርደኝ የእግዚአብሔር
ደሜ ወንድማችን እንደምን አለ?
ሰላም ሰላም ሰላም፣ እንዴት ነህ?
እግዚአብሔር ይመስገን።
እንዳታወርደኝ እንዳታወርደኝ፣ ተጽዕኖ ፈጣሪ ከሆንክ እንዳታወርደኝ።
ስርዓት እስኪያስክ ድረስ ለምን አስወርዳለሁ? ስርዓት ከያዝክማ ለምን እኛ እኮ አናስወርድም ዝም ብለን። እሺ እንዴት አለ?
Okay፣ እሺ፣ እንዳታስወርደኝ።
ደህና ነህ?
ፈለገ አትናቴዎስ መምህር አለን።
ከየት ቤተ እምነት የመጣው ደሜ? ከየት ቤተ እምነት የመጣው?
መምህር ፈለገ አትናቴዎስ በምንድን ነው ተጽዕኖ ይቅርታ፣ በምንድን ነው ተጽዕኖ የፈጠርከው?
ከየት ቤተ እምነት እንዳትወርድ ከፈለግ የጠየቅኩህን ብቻ መልስ።
ተጽዕኖ የፈጠርከው በምንድን ነው?
የጠየቅኩህን ብቻ መልስ። ከየት ቤተ እነግርሃለሁ። ከየት ቤተ እምነት ነው የመጣኸው? ከየት ቤተ እምነት ነው የመጣኸው? ደሜ?
እኔ ከአንተ ይልቅ ተጽዕኖ ፈጣሪ ልደተ ቃል ነው። ልደተ ቃል ከአንተ ይልቅ ተጽዕኖ ፈጣሪ ነው።
እሺ ልደትም ተጽዕኖ ፈጣሪ ነው።
የእግዚአብሔር ቃል ሙላት አለበት።
ችግር የለውም። ችግር የለውም።
በጣም በብዙ ይበልጠሃል።
ችግር የለውም። ችግር የለውም።
በጣም በብዙ ይበልጠሃል።
አንተ ከየት ቤተ እምነት ነው የመጣኸው?
አንተ በምንድን ነው ተጽዕኖ የፈጠርከው?
እሺ እሺ ደሜ ከየት ቤተ እምነት ነው የመጣኸው?
እስኪ ንገረኝ። በምንድን ነው ተጽዕኖ የፈጠርከው?
ችግር የለውም። እሱን ትነግረናለህ ደሜ። አንተ ከየት ቤተ እምነት ነው የመጣኸው?
ጊዜ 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 እኔ ቀድመዋለሁ።
አትቅና።
ዳኒ please Mic ን ታደርገው ለደሜ ነው እድል
ደሜ ቀድመዋለሁ።
ክርክር ጊዜያችንን አትፍጁ።
የሰጠው።
የእግዚአብሔርን ቃል ልንወያይ ነው የመጣ ነው።
ወንድም አንተም ከዚህ በኋላ mic ን እንዳትከፍተው ችግር የለውም። እኔ ለደምረው እድል ሰጥቼዋለሁ። እሱ ስነ ስርዓት ካለ ተው ደሜ ተው ተው ተው።
እኔ ተጽዕኖ ፈጣሪ ነኝ። አያ እኔ ተጽዕኖ ፈጣሪ ነኝ።
ይኸውልህ ደሜ ከየት ቤተ እምነት ነው የመጣኸው?
ዝም በሉ። ዳኒ ተጽዕኖ ፈጣሪ ነኝ። ፈለገ ቤት ምገባው mood ሊይዝበት ነው። ፈለገ ምንም እውቀት ስለሌለው
ደሜ በቃ ታች ወረድ። በጌታ ፍቅር እናወዳለን። Anyways ደሜን እግዚአብሔር ይኸው ፊቱ ነው የምነግራችሁ። እግዚአብሔር በሚያውቀው ቤቱ የምገባው ለመዝናናት ብቻ ነው። እኔ ከደበረኝ ብቻ ነው ደሜ ቤት የምገባው። እና ምንድን ነው ብዙ ጊዜ ፕሮቴስታንት እህቶች ወንድሞቻችን please ከ show ውጡ፣ please ከ show በቃ የሆነ እንደው እኔ ለምን እንደሆነ አላውቅም፣ እዛ ቤት አካኪ ዘራፍ ይበዛል። Meaningless የሆነ ነገር ለማውራት፣ pointless የሆነ ነገር ለማውራት። Anyhow please ተወዳጆች እባካችሁን እባካችሁን ከእንደዚህ አይነት vibe ውስጥ ውጡ። ለማንኛውም ደሜ ጋር ሲደብራችሁ ከች በሉ። እኔ እውነቴን ነው የምላችሁ። ልክ በፖለቲካው ዓለም ፖለቲከኛ የሆኑ ሰዎች ለመዝናናት ሞጣን እንደሚመለከቱት ሁሉ በዚህም ደግሞ መንፈሳዊ ውይይት በምንወያይበት ዓለም ላይ እኔ በግሌ እግዚአብሔር ምስክሬ ደሜ በጣም ያዝናናኛል። ልቀልድበት አይደለም እንደዚህ ያልኳችሁ፣ በቃ ያዝናናኛል ደሜ። በቃ እንደመጣለት ነው። በቃ ደስ እንዳለው ነው የሚጓዘው። የሆነ ሰዓት ደስ ካለው እኛን ይጨረግደናል። የሆነ ሰዓት ደስ ካለው ደግሞ ኤርሚያስን ይጨረግዳል። የሆነ ሰዓት ደስ ካለው ዳንኤል ይነሳበታል። ደስ ካለው የሆነ ሰው ይናገራል። እንደፈለገ ነው ደሜ። ከዛ ደግሞ በስመ አብ እኔ በጌታ ፍቅር ነው በጣም ወዳችሁ ይላል። ከዚህ በላይ የሚያዝናና ነገር የለም። በአንድ ራስ ሁለት ምላስ እንደሚባለው ማለት ነው። እና ደሜ በጣም ነው እኛም የምንወድ፣ anyways በጣም ነው የምንወድ። እንዲህ ስንል ደግሞ ያው እንደው ምንም አታውቅም እያለን አይደለም። ትንሽ የምታውቃት ነገር አለች። እግዚአብሔር ይመስገን ትንሽ የምታውቃት ነገር አለች። ግን ብዙ ነገር
ፈለገ ስልክ ገብቶበት ነው።
ያ ስልክ ገብቶብኝ በጣም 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 sorry ቢኒ፣ ማለት የምትፈልገው ነገር ካለ ለአንተ እድል እንስጥ።
ደሜ የደወለ ነው መሰለኝ። አይ ችግር የለም። አብራ ፈልግ ሳይ ነው።
Okay፣ እሺ እንቀጥል። ተወዳጆች እንግዲህ ዛሬ በጣም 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 ስለ አምስቱ ሶሎች በደንብ አድርገን በስፋት እያወራን ነው። አሁንም እንቀጥላለን። ዳኒ እንደምን አለ? ሰላም ብያለሁ ዳኒ።
እኔም ሰላም ብያለሁ። ደህና ነህ?
ዳኒ ለምንድን ነው የበታችነት ስሜት የሚሰማ?
ያው ታላላቆቼ ፊት ለፊቴ ስላላችሁ።
አይ ዳኒ፣ ዳኒ ከየት ቤተ እምነት ነው የመጣው? ግን አንተ ቤተ እምነት የት ነው? ይቅርታ።
ሙሉ ወንጌል።
Okay፣ ከሙሉ ወንጌል፣ ከሙሉ ወንጌል። በጣም ጥሩ። አገልጋይ ነህ እንዴ?
Of course ሁሉ ሰው አገልጋይ ነው።
Okay፣ በ church stage ላይ ምናምን ወጥቶ ከሚያገለግሉ ፓስተሮች ምናምን ጋር አብረህ ታገለግላለህ?
አይ መድረክ ላይ አልወጣም።
መድረክ ላይ አትወጣም። አዎ እንደ አንተ አይነቱ ሰው stage ላይ መውጣት የለበትም ብዬ እኔም አምናለሁ። Okay።
ትክክል ነው። እውነት ነው።
Yeah ትክክል ነው። ለመሰለ ተው ግን አሁን ምክንያቱ ለምን እናገራለሁ? ችግር የለውም ተው ዳኒ። ተወዳጅ ወንድማችን እስኪ ስለ አምስቱ ሶሎች እያወራን ነው እና ስለ እነዚህ ብቻ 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 ተብለው ስለሚነሱ ሀሳቦች እናውራ። በአምስቱ ሶሎች ታምናለህ ዳኒ?
Yeah፣ አምስቱ ሶላዎች መሰረታዊ ትምህርት ናቸው ብዬ አምናለሁ።
Okay እሺ። እስኪ ክብር ለእግዚአብሔር ብቻ ምን ማለት ነው ዳኒ?
My God፣ ይሄ ቀላል አይጠየቅም። ክብር ለእግዚአብሔር ብቻ፣ ሁሉ ክብር ለእግዚአብሔር ብቻ ማለት ነው።
አይ ይጠየቃል። በጣም ጥሩ okay። ክብር ለእግዚአብሔር ብቻ ማለት ክብር ለእግዚአብሔር ብቻ ማለት ነው። ከእግዚአብሔር በቀር ክብር የሚገባው ምንም ነገር የለም። የባህሪ የጸጋ ምናምን የሚባል ነገር የለም አይደል ዳኒ?
እና አንተ ራስህ ክብር ይገባሃል። እንደዛ ያልኩ አይደለም፣ ግን መዳናችንን በተመለከተ ክብር ለእግዚአብሔር ብቻ።
So ክብር ለእግዚአብሔር ብቻ
ቆይ ቆይ፣ መዳናችንን በተመለከተ ክብር ለእግዚአብሔር ብቻ እንላለን እንጂ እርስ በራስ መከባበር አለ።
እንደዛ የሚል ሀሳብ እስኪ ያሳየን አሳየን እስኪ።
ምን የሚል?
ክብር ለእግዚአብሔር ብቻ የሚለው ሀሳብ መዳናችንን በተመለከተ ነው የሚል ማብራሪያ የትኛው የእምነት መግለጫ ላይ ነው ያገኘው? እስኪ ያሳየኝ ዳኒ። ስለ ክብር ለእግዚአብሔር ብቻ
ከፕሮቴስታንቲዝም ነው የፈለግከው? ከፕሮቴስታንት ማስረጃ ነው የፈለግከው ነው ወይስ?
እኔ የፈለኩት የእምነት መግለጫ፣ አዳምጠኝ ዳኒ። የእምነት መግለጫ ሙሉ ወንጌል ነው አይደል?
Yeah።
የሙሉ ወንጌል የእምነት መግለጫ አላት አይደል?
አሁን አልያዝኩማ።
በቃ ካልያዝክ በቃ ስለዚህ ሌሎች
አቤት አቤት፣ ድምፅ ተቋርጧል። ካልያዝኩ ምን?
ዳኒ ስለጠየቅኩ ነገር አንድ ጊዜ እናወራ። ስግደት ስለማን ይገባል ብለህ ታምናለህ?
መዳናችንን በተመለከተ ለእግዚአብሔር ብቻ ነው። ከዛ በተረፈ ግን እርስ በራስ ሁላችን መከባበር አለብን።
ስግደት አረ መዳናችን በተመለከተ ምናምን የሚባል ነገር አሁን እኮ እንደዚህ የሚል ማስረጃ ማምጣት ስለማትችል የእምነት መግለጫህን ስለምናውቀው ነገር ብቻ እናውራ። ዳኒ please እባክህ።
እሺ፣ ጥያቄ ምንድን ነው?
እባክህ ወንድማችን ስግደት ለማን ነው የሚገባው ብለህ ታምናለህ ዳኒ?
ስግደት ለእግዚአብሔር ብቻ ነው።
እሺ፣ ስግደት ለእግዚአብሔር ብቻ እንደሚገባ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
ዘጸአት ምዕራፍ 20 ቁጥር 4 ላይ እንዳትሰግድላቸው ይላል አይደል?
ለጣዖታት?
ለሌሎቹም በሙሉ ለማንም እንዳትሰግድ ነው የሚለው። እናንብበው።
ክፍሉ የሚናገረው ስለ ጣዖታት ነው።
አይ፣ አስርቱ ትእዛዛት ነው። Specifically ጣዖት አላለም።
እኮ ከኔ በቀር ሌላ እንዳታመልክ፣ እንዳትሰግድላቸው፣ እንዳታመልክ ብሎ ጀምሮ
ትክክል ነው። ምንድን ነው የሚለው መሰለህ?
አውቀህ ሚካኤልን አታመልከውም።
ዘጸአት ምዕራፍ 20 ምዕራፍ 20 ቁጥር 5 እንደዚህ ነው የሚለው።
እሺ አንብብልን።
በላይ እሺ፣ ከኔ በቀር አንተ ካልከው ልጀምርና ሌሎች አማልክት አይሆኑልህ ይላል። Okay።
በቃ ስለ ጣዖታት ነው የሚናገረው። አለቀ።
በላይ በሰማይ በታችም በምድር ካለው ከምድርም በታች በውሃ ካለው የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ። አትስገድላቸው፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባታቸውን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። ስለዚህ
ትክክል እኮ ለጣዖታት መስገድ እኛም ክርስቲያኖች አናምንም ወንድሜ ዳኒ። እኔ ያልኩት ስለ ስግደት ትምህርት ስናወራ ስግደት የሚገባው ለእግዚአብሔር ብቻ ነው፣ ለጣዖታት ሳይሆን። አሁን already የምናነጻጽረው ነገር ግልጽ ነው። ለምሳሌ ለቅዱሳንም ጭምር ለቅዱሳን መላእክት፣ ለቅዱሳን ሰዎች ስግደት አይገባም እንድንል ስግደት ለእግዚአብሔር ብቻ ነው የሚገባው የሚል የመጽሐፍ ቅዱስ ማስረጃ መሌን ያገኘው ነው ዳንዬ። እሱን ጥቅስ ስጠን። ይሄ ክፍል ሲጀመር ለጣዖታት ያምልኮ አይደለም የክብርም የምንም ስግደት እንዴት ሰግድላችኋለን? በፍጹም ጣዖታትን እንጸየፋለን። እነሱ issue መሆን የለባቸውም። ርዕሳችንም ሆነው እኔ እናንተ ልናወራባቸው አይገባም። አሁን እኔ የምፈልገው ስግደት ለእግዚአብሔር ብቻ እንደሚገባ የሚናገር የመጽሐፍ ቅዱስ ማስረጃ ዳኒ push push ዳኒ።
ሁለት እንትን ነው ያለው። አንደኛው ሰዎች በራሳቸው ተነሳሽነት የሰገዱበት ሁኔታ አለ ለነገስታት ለምናምን። ይሄ
አሁን እኔ የምፈልገው ዳኒ እኔ የምፈልገውን ነገር ነገርኩህ አይደለ? ማስረጃ ስግደት ለእግዚአብሔር ብቻ ነው የሚገባው ብለኸኛል። ይሄ ደግሞ እኔ እያልኩ ያለሁት ዓይን ያወጣ ጥርስ ያገጠጠ የክህደት ትምህርት ነው እያልኩ ነው ወንድሜ።
Of course.
እና ካለ ማስረጃ አምጣልኝ ከመጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ ነው የሚገባ። ቃሉ ደስ አይልም? በዚህ አጋጣሚ ክርስቲያኖች ቃሉ እኮ ደስ ይላል፣ ውስጡ ግን ከባድ የክህደት ትምህርት አለው ነው። የቅዱሳንን ክብር ቅዱሳን የተሰጣቸውን ክብር Already ለእንትን ለማጣጣል ተብሎ ነው ይሄ ሀሳብ የተቀመጠው።
ምን ክደት አለው?
እኛ ክርስቲያኖች እንደዛ ብለን እናምናለን።
ለቅዱሳን ስገዱ የሚል አለ እንደ መጽሐፍ ቅዱስ ውስጥ?
ወንድም እንመጣበታለን። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። ዳኒ፣ የጀመርነውን እንጨርስ፣ እናወራበታለን። እኔ እናንተ አይደል ያለ ነው። ስለዚህ ወንድማችን ዳኒ ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ማስረጃ አምጣልኝ ከመጽሐፍ ቅዱስ ላይ። የቱ ጋር ነው እንደዛ የሚል ሀሳብ ያነበብከው? ከዘፍጥረት እስከ ዮሐንስ ራዕይ እኔ በ10 ጣት የፈርም የምምልልን ነገር የለም። አምጣ እንደዛ የሚል ነገር።
Okay፣ ዮሐንስ ራእይ ላይ ለመልአኩ ሊሰግድ ሲል ተጠንቀቅ እንዳታደርገው፣ እኔ ከአንተ ጋር አብሬ እግዚአብሔርን የማመልክ የእግዚአብሔር ባሪያ ነኝ ብሏል። መልአኩ ነው ያለው።
አሁን እኔ no ለመላእክት ስግደት ይገባል ወይስ አይገባም ብዬ አይደለም የጠየኩ። እሱም ላይ እመጣበታለሁ፣ እሱ ላይ እመጣበታለሁ። በቃ መልአኩ okay፣ ዮሐንስ ለመልአኩ ሰገደ፣ ከዛ መልአኩ no አለ። Okay፣ እንመጣበታለን እሱ ላይ። ስግደት ለእግዚአብሔር ብቻ ነው የሚገባው የሚል ideology ከየት አገኘ?
አሁን ከነገርኩ ውጭ ሌላ የለም። አሁን ከነገርኩ ውጭ ሌላ የለም። ይሄ ደግሞ ለመላእክት
ከዚህ ውጭ ሌላ የለም። በቃ ዳኒ እንደዚህ ነው። አሁን አንቺ በቃ አለቀ እኮ፣ ምንም እኮ አይ ዳኒ ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ የለም።
እኮ ልሰግድለት በእግዚአብሔር በእግሩ ፊት ተደፋው ይላል ለመልአኩ አይደለም?
ዳኒ please
እንዳታደርገው።
ካፈርኩ አይመልሰኝ አታደርገዋ። በቃ የለም ብለኸኛል አይደል? የለም ካልከኝ በኋላ ካለ ድል
ለመልአኩ አትስገድ የሚል የለም brother፣ ለመልአኩ አትስገድ የሚል የለም።
እንመጣበታለን። እኔ እመጣበታለሁ አለሁኝ እኮ ፈለገ አትናቴዎስ ተጽዕኖ ፈጣሪው brother።
እሺ እንምጣበት፣ እጠብቅሃለሁ። እሺ።
ላወራ እኮ ነው ዳኒ፣ ለምን ትቸኩላለህ? እስኪ ፈለገ አትናቴዎስ ተጽዕኖ ፈጣሪ ነው በል እስኪ አንድ ጊዜ ዳኒ፣ ደስ ይበለኝ ወንድም ያደል በል እስኪ ዳኒ።
አንተ ተጽዕኖ ብትፈጥር ደስ ይለኛል እኮ። አንተ እንዳውም ጌታ እንዲህ ይላል፣ ህዝቤን ልቀቅ ይላል።
ዳኒ ችግር የለውም please፣ በቃ እኔ ስቀልድ ነው ዳኒ፣ ችግር የለውም።
ህዝቤን ልቀቅ።
እኔ ስቀልድ ነው please።
ምን ተጽዕኖ ትፈጥራለህ?
ወደ ምን አልከኝ ዳኒ? እየተሰደብከኝ ነው።
ምን ተጽዕኖ ትፈጥራለህ አንተ? ህዝቤን ልቀቅ ይላል ጌታ።
አይደለ ዳኒ? ችግር የለውም፣ ችግር የለውም።
ፈለገ አትናቴዎስ ተጽዕኖ ፈጣሪ እኔ እላለሁ። ፈለገ አትናቴዎስ ተጽዕኖ ፈጣሪ በቃ።
ይመችሽ፣ ችግር የለውም።
You see, ሌሎችም ሰዎች ከስር ይሉላል ካስፈለገ ዳኒ፣ ችግር የለውም። አንተ እንዲሁ ችግር የለውም። እኔ ምቀኝነት ይመስለኛል፣ ብቻ ግን ችግር የለውም። እናውራ። ስግደት ለእግዚአብሔር ብቻ guys፣ ወንድማችን ዳኒ እንደጠየቅ ነው። ወደ ቁም ነገሩ እንመለስ። ዳኒ፣ ወንድማችን ዳኒ
ቃል በቃል የለም። ለእግዚአብሔር ብቻ ተብሎ አልተጻፈም። ቃል በቃል።
ቃል በቃል እኔ አላልኩም። የትኛውን ፕሮቴስታንት እኔ ቃል በቃል ብዬ ጠይቄ አላውቅም። እኔ ክርስቲያን ነኝ። I am Orthodox Christian። So እኔ ክርስቲያን ሆኜ እንደ ፕሮቴስታንት ቃል በቃል ምናምን ብዬ አልጃጀልም። ዳኒ፣ ሀሳቡን የሚናገር አምጣ አልኩ። ብቻ ግን ስለ እግዚአብሔር እያመለከተ ስግደት ለእግዚአብሔር ብቻ እንደሚገባ የሚናገር የመጽሐፍ ቅዱስ ጥቅስ አምጣ አልኩ። የለህም። ከዚህ ውጭ አላውቅም ነው ያልከው እኮ ዳኒ። በቃ ራስህን በዘረርክበት ሀሳብ ላይ ከእንደገና እንደው አለ አይደለ እኔ ከሞቱ ሰርዶ ይብቀል አይነት ነገር አታርገው ዳኒ። አንተ እንዳልከው ግልጽ ነው። በቃ ሁላችሁ በዚህ አጋጣሚ አዳምጡ። በመጽሐፍ ቅዱስ ላይ እንዲህ አይነት ሀሳቦች የተቀመጡት የቅዱሳንን ክብር ለማቅለል ተብሎ እንጂ ለቅዱሳን የሰጣቸውን ክብር እንዲሁ አለ አይደለ ለመካድ ተብሎ እንጂ እንዲህ አይነት ሀሳብን መጽሐፍ ቅዱስ አይናገርም። አዎ፣ ስግደት ለእግዚአብሔር ይገባል። ለእግዚአብሔር እኛ ክርስቲያኖች የአምልኮ ስግደት እንደሚገባ እናምናለን ለአምላካችን ለእግዚአብሔር። ነገር ግን የአክብሮት ስግደት እንዳለ መጽሐፍ ቅዱስ ይነግረናል። ስለዚህ እኛ ክርስቲያኖች የአክብሮት ስግደት እንዳለ እናምናለን። መጽሐፍ ቅዱስም ይህን ይናገራል። ወንድማችን ዳኒ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ? በዚህ አጋጣሚ
እንግዲህ ስግደት ለንጉሱ የሰገዱ አሉ። አሁን
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም? ጥያቄ ታምናለህ ወይንስ አታምንም ነው። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ዳኒ?
አውዱ ይወስነዋል።
እኔ አውዱ ይወስነዋል ወይንስ አይወስነው ብዬ አይደለም የጠየቅኩ። አንተ ከምታምነው ከመጽሐፍ ቅዱስ ላይ ተንተርሰህ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ዳኒ?
እንግዲህ ይሄ እኔ ለሰው አልሰግድም፣ ለፍጡራን አልሰግድም፣ ለቅዱሳን
አንተ ለማን ትሰግዳለህ ብዬ አይደለም የጠየኩ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ዳኒ?
ማለት መስገድ ስትል የትኛውን ነው? ሲያብራራው። ለምሳሌ አንድ ሰው በክብር ልታናገረው ትችላለህ፣ በክብር ልታናገረው ትችላለህ። ግን ይሄ ጎንበስ ብለህ ምናምን የሚባል ነገር
ጌርሳም አንድ ቁጥር ጻፍልኝ please። ጌርሳም gift ሰጠ። አንድ ቀን እንኳን gift ሰተኝ አታውቅም። እንደው በጣም ያሳዝናል ዳኒ። ሌሎች ወንድሞች ግን gift እየሰጡ anyways፣
እኔ gift አልሰጥም።
አይ አንተ ቋጣሪ ነው። እኔ አሁን እንደማይደማ አውቃለሁ፣ ችግር የለውም። አንተ ግን ስግደት አምልኮ ነው ብለህ ታምናለህ ወይንስ አታምንም? እኔ ጥያቄ ነው። ማንም ሰው mute እንዲያደርገው ዳኒ guys ቀጥል ዳኒ። Okay፣ ስግደት አምልኮ ነው ብለህ ታምናለህ ወይንስ አታምንም ነው?
ቆይ ይጨመርልህ።
2 ሰዓት ይስበክ።
ይጨመርልህ።
አረ ይዞ ኧረ እባክህን zero balance እንዳትቀር ተው አንተ ሰውዬ፣ ኧረ እባክህ እባክህ።
ለ2 ሰዓት የአየር ሰዓት ይሰጠው።
እንዴ ደግሞ ደግሞ ለመስጠት
ኧረ ዳኒሻ ዳኒ ከባድ ሰው
እ? ወገን 500 ብር ያወጣሁት።
ይበቃል። እግዚአብሔርን ይበቃል፣ ይበቃል። Thank you፣ አመሰግናለሁ ዳኒ፣ በጣም አመሰግናለሁ። ይበቃል።
እሺ።
ወደ topic ኣችን እንመለስ። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ዳኒ?
ስግደት እንደ አውዱ ነው። ለምሳሌ ለመላእክት ለንጉሱ ሰገዱ የሚል አለ አይደለም?
መጽሐፍ ቅዱስ ይቅርታ አድርግልኝ ዳኒ፣ መጽሐፍ ቅዱስ ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ ታምናለህ ወይንስ አታምንም ተብሎ ቢጠይቅ እንደ አውዱ ነው ተብሎ ይነገራል እንዴ? እንደዛ ተብሎ አይነገርም አይደል? ስለዚህ በቀጥታ
እኮ ለንጉሱ የሰገዱ ሰዎች አሉ። አመለኩት ለማለት አስቸጋሪ ነው።
ስለዚህ እኔ አሁን አሉ ወይንስ የሉም አይደለም ጥያቄ። አንተ እንደ አቋም ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ነው ዳኒ። ስለዚህ አንተ አንዱን አቋም ይዘህ ነው አሁን እኮ መመለስ ያለብህ።
Logically speaking ስግደት ሁሉ አምልኮ ነው ማለት አስቸጋሪ ነው።
Logical አይደለም አቋም Logical አይደለም።
አስቸጋሪ ነው።
እኔ አሁን አቋምህን የፈለኩት ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም? Okay፣ ማመንህ አቋም ነው። It's not logic። ዳኒ፣ አቋምህን ንገረኝ።
እኔ personally ለማንም አልሰግድም። ያው ጎንበስ ልል እችላለሁ የሆነ
እኔ አሁን Personally አንተ ለሰው ትሰግዳለህ ወይንስ አትሰግድም ብዬ አልጠየቅኩም። የእኔ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይንስ አታምንም ነው ዳኒ።
አምልኮ የልብ ጉዳይ ነው። ገብተዋል። ስለዚህ አንድ አሁን አብይ አህመድ ዶክተር አብይ አህመድ ቢመጣ የሆነ ሰው ቢወድቅ anyway technique ስግደት አምልኮ ነው ብዬ አምናለሁ።
እኔ የምን ጉዳይ ነው አይደለም ያልኩህ።
እሺ፣ በእንደዛ አድርገው ወሰደው ችግር የለውም።
ስግደት ሁሉ አምልኮ ነው ብለህ ታምናለህ?
For all practical purpose አብራርቼልሃለሁ። አንድ መልስ ብቻ ስለፈለግ for all practical purpose
ምንም አላበራራልኝም። ቆይ እኔ የፈለግኩት አቋም ነው ዳኒ። ይኸውልህ እስካሁን ስጠይቅህ ያልጠየቅኩን ሀሳቦች ነው ስትነግረኝ የነበረው። ስለ አምስቱ ሶሎች እያወራ ነው። ከአምስቱ ሶሎች ላይ ክብር ለእግዚአብሔር ብቻ አንስታና ስለ ስግደት እያወራ ነው። አንተ ስግደት ለእግዚአብሔር ብቻ ብለህ ታምናለህ። Okay፣ ያንን ስናወራ መጽሐፍ አዎ።
አምናለሁ። ምክንያቱም መልአኩ እንዳታደርገው ተጠንቀቅ ይላል እኮ።
ቆይ ዳኒ please እባክህ።
እንዳታደርገው ተጠንቀቅ ማለት ነው።
እኔ ለምን ከኔ እኩል ለምታወራ ነው? አሁን እንግዲህ የሆነ gift ሰጥተኸኛል፣ እንደው ቤቱን እኩል ካልተካፈል ነው ልትል ነው እንዴ? አረ please አዳምጠኝ፣ እንደማመጥ። ይኸውልህ ስግደት ለእግዚአብሔር ብቻ ነው የሚገባው ብለኛል።
እሺ በቃ።
Okay፣ ያንን አቋምን ተቀበልን። ስግደት ለእግዚአብሔር ብቻ ነው የሚገባው ካልከን በኋላ ሌላ ሀሳብ አነሳን። ስግደት ለእግዚአብሔር ብቻ ነው የሚገባው ብለህ የምታምን ከሆነ እስኪ የመጽሐፍ ቅዱስ ማስረጃ ስጠን። የመጽሐፍ ቅዱስ ማስረጃ ስጠን ስንልህ already ማስረጃ የለኝም ብለህ ነው የጠቀለልከው። መጨረሻ ላይ የተስማማንባቸው ያልተስማማንባቸው ቆይ ዳኒ please፣ ስለ መላእክት ስግደት አይደለም አይጠየቅንህ እኛ ለእግዚአብሔር ብቻ ስግደት እንደሚገባ የሚናገር ማስረጃ ስጠን ያለ።
ቃል በቃል የለም ነው ያልኩት። ለምሳሌ ለመልአኩ እንዳታደርገው የሚል አሳየው።
Okay፣ ከዛ በኋላ አወራንና መጨረሻ ላይ አሁን ምን የሚል ሀሳብ ላይ ደረስን መሰለ? ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ? አሁን ቀጣይ ለምሳሌ ኦርቶዶክስ ቅዱስ ቤተክርስቲያን ትምህርትን ለማብራራት የአንተ አቋም ግድ ነው ያስፈልገናል። ካልሆነ ግን በምን እናርምሃለን? አሁን እኮ ይህን አቋምን ካላወቅን እኛ ምንም ሀሳብ ብንናገር ትቃወመናለህ። እኛ ስግደት ሁሉ አምልኮ ነው ብንልም ልትቃወመን ትችላለህ፣ አይደለም ብንልም ልትቃወመን ትችላለህ። አቋምህን ግን ካወቀን አይ እንዲህ ብለሃል፣ ስለዚህ እኛን መቃወም አትችልም እንልሃለን። ዳኒና የመጨረሻ እድል ስጠና ወይ ለጌርሳም እድል እንስጠው በዚህ ሀሳብ ላይ። ጌርሳም አለ።
እኔ እንግዲህ ይኸውልህ የመጨረሻ እንትኔን በሌላ ነገር ብናወራ በጣም ደስ ይለኛል። በዚህ የምናወራ ካልከኝ ግን
አንድ ጊዜ ለጌርሳም እድል እንስጠው። እሰጥሃለሁ እድል ለአንተ አሁን። ጌርሳም አለ።
አለ 2 ደቂቃ ስጠኝ ዲያቆን።
እሺ። ስፒር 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 ወንድማችን እንኳን ደህና መጣ። ስፒር አለ። የኔ ኔትወርክ ተቋርጦ ነው ወይስ ስፒር እየሰማን አይደለም?
አይ አንተ አለክ ፈለገ የስፒር ነው። መልአኩ መልአኩ ሲል ነበረ ራዕየ ዮሐንስ ላይ።
ጥያቄ ለምን አትመልስም? አንተ ግን ጥያቄ ለምን አትጠየቅም? አንተ ለምን ጥያቄ አትጠይቅም?
ዳኒ
ትጠይቀኛለህ ዳኒ። ግን የጀመርነውን ርዕስ ይዘን ብንቀጥል አሪፍ ነው ዳኒ። የቤቱን ሕግ አክብረን ብንቀጥል አይሻልም? አሁን አንተ ቤት ስንመጣ መቼም እንደፈለግን መሆን አንችልም አይደል? አይደለ ዳኒ? እኔ እኮ እንደናንተ አይደለሁም ዳኒ፣ እኔ እንደናንተ አይደለሁም።
40 ደቂቃ ብቻ 40 ደቂቃ ብቻ ታወራለህ። እኛ ጋር እኮ 40 ደቂቃ።
ተጽዕኖ ፈጣሪ ስለሆንኩ እኮ ነው ዳኒ። ያን ሁሉ ደቂቃ ስናገር አንተም ሌሎቹም ጸጥ ብላችሁ የምትሰሙኝ ተጽዕኖ ፈጣሪ ስለሆንኩኝ ነው። ፈቃድህ እኮ ቢሆን እኮ ያን ያክል ሰዓት እኮ አትጠብቀኝም ነበረ ዳኒ፣ እግዚአብሔር በሚያውቀው። ግን ፈልጋችሁ መቼም እኔ አላስገደድኳችሁም። የእናንተው ቤት ነው። ያን ሁሉ ደቂቃ ያወራሁት እኔ ተጽዕኖ ፈጣሪ ስለሆንኩኝ ነው። ምን ትሆን ቢኒ ቀጥል። ይቅርታ ወይ ክርስቶስ ዳኒ። እስከዛው አንዳንድ ነገሮችን ልንገራችሁ። ከእመቤታችን ከቅድስት ድንግል ማርያም ከነገረ ማርያም ጋር ተያይዞ አዲስ የሰራሁት ቪዲዮ አለ። ምናልባት እሁድ ዕለት ትላንትና የለቀኩት ማለት ነው እና pin አድርጌዋለሁ። ሁላችሁም እየገባችሁ ገብታችሁ ቪዲዮን በደንብ በደንብ repost፣ በደንብ share አድርጉት። እሺ፣ ስለ እመቤታችን ነገረ ማርያም ነው እና ያንን ሀሳብ በደንብ በደንብ አድርጋችሁ እንድታደምጡ ትፈልጋለሁ guys። በደንብ viral መውጣት አለበት። በደንብ ማለት ነው። በደንብ repost፣ በደንብ share አድርጉት። Okay፣ ጌርሳም አለ።
አለው። እንዴት ነህ? ደህና ናችሁ? ሰላም ለእናንተ ይሁን። ከላይ ከታች ስላላችሁ።
ጌርሳም በቃ እኔ ልውጣ።
እግዚአብሔር ይመስገን።
ቀጥል ጌርሳም በቃ።
ዳኒ ቁጭ በል፣ ዳኒ ቁጭ በል። ሐዋርያ ስራ 2 ላይ እኮ ጴጥሮስም ከወንድሞቹ ጋር ቆሞ ነው የሚለውና ጠብቅ።
አሃ፣ ታች ያሉትስ?
እሺ ዲያቆን ቀጥል።
ታች ያሉት ከአንተ ጋር አይደሉም ጌርሳም?
እየጸለይክልን የገጠመን no እዚህ አጠገቤ ይቁም። የገጠመን ፈተና ታላቅ ነው ዲያቆን።
እሺ፣ ችግር የለውም፣ ችግር የለውም። ጌርሳም ከየት ቤተ እምነት ነበር የመጣው? ጌርሳም የአንተን ቤተ እምነት ረስቼው ነው።
ችግር የለውም። መሰረተ ክርስቶስ።
እና መሰረተ ክርስቶስ እና ሙሉ ወንጌል እኮ በትምህርት ልዩነት አለ አይደለ? ያው መቼም ልዩነት ስላለ ነው የተለያዩ አብያተ ክርስቲያናት የሆኑት። ስለዚህ ዳኒም ልክ እንደኛ ለአንተ የተለየ ቤተ እምነት ነው ማለት ነው። ዳኒ ሙሉ ወንጌል ነው፣ እኛ ኦርቶዶክሳውያን ነን፣ አንተ መሰረተ ክርስቶስ ነህ። ምን ማለት ነው? ዞሮ ዞሮ ዳኒ ቆይ please፣ ጌርሳም አይደለም የምጠይቀው ዳኒ።
ልዩነቱ ምንድነው? ንገረን። ልዩነቱ ምንድነው? ንገረን። ንገረን።
አረ please ቆይ።
ልዩነቱ
ምን ለምን እነግርሃለሁ ዳኒ፣ ስለተለያየ እኮ ነው የተለያየ ቤተ እምነት የሆነው።
እፈቅድለታለሁ interfere እንዲያደርግ ዲያቆን።
ጌርሳም okay፣ ዳኒን የፈለከው ለረብሻ ነው ማለት ነው።
እንትኑ I think ርዕሱ ልዩነት አይደለም አይደል?
ለረብሻ ነው የፈለከው ማለት ነው ዳኒን አይደል?
ዲያቆን አይደለም። በማንኛውም ሰዓት እንዲነጥቀኝ እፈቅድለታለሁኝ። የማከብረው ወንድሜ ነው።
አይ እኔ ደግሞ አልፈቅድም፣ አልፈቅድለትም።
ጣልቃ እንዲገባ እፈቅድለታለሁ።
ለምን መሰለህ ጌርሳም፣ አልፈቅድም። ዳኒ ሲያወራ አንተ ጣልቃ እንድትገባ አልፈቅድም። አንተ ደግሞ ስታወራ ዳኒ ጣልቃ እንዲገባ አልፈቅድም። እና በአጭሩ ወንድም አይ ያው ወንድም ወንድሜ ማለትን ተቃውሞ አይደለም። በነገራችን ላይ እንደው ቀንቼ ምናምን እንዳይመስላችሁ ደግሞ ግን ፕሮቴስታንት እህቶች ወንድሞች እንደምታውቁት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ የ council ኡ website ላይ ገብታችሁ search አድርጉ please። እና search ስታደርጉ በአጭሩ ግልጽ ነው። ወንጌላውያን ቤተክርስቲያናት ራሱ ውስጥ አባል ቤተ እምነቶች ተብሎ የተጠቀሱ አሉ። ጌርሳም እንደምታውቀው website ኡ ላይ click ስታደርጉት አባል ቤተ እምነቶች የሚሉ አሉ። እዛ ላይ በጣም ትልልቅ ተከታይ ያላቸው የ64 ቤተ እምነቶች ተቀምጠዋል። ከዛ አጠቃላይ in general ደግሞ የቤተ እምነቱ ቁጥር website ኡ ላይ ባለፈው ዙሪያ ላይ ከፍቶ እያሳየን ነበር እና 3000 እንደደረሰ ይናገራል። ዞሮ ዞሮ የወንጌላውያን ቤተ ክርስቲያናት ህብረት የማህበር ስም ነው ጌርሳም፣ ይሄንን እናውቃለን። ግን የአንተ ቤተ እምነትና የዳኒ ቤተ እምነት ይለያያል ነው። ጌርሳም አይለያይም?
ምንድን ነው የሚለያየው ነገር አለ?
ነው። ዳኒ please እባክህ።
ምንድን ነው የሚለያየው ነገር አለ?
እንዴ በብዙ እኔ በምን በምን ብዬ ልነግር እችላለሁ? Already እኮ አንተና ጌርሳም ያላችሁበት ቤተክርስቲያን ልዩነት ስላለው የተለያየነን ብለው ነው ራሳቸውን ያስመዘገቡት እያልኩ እኮ ነው። ልዩነት እንዳለው አንድ ማሳያ ለምሳሌ ያ ነው። ለምሳሌ እኔና ቢኒ አንድ ቤተክርስቲያን ውስጥ እንዳለን ማሳያ አለው። የግድ አንተ ማወቅ አይጠበቅብህም። በትምህርተ ስላሴ ምንድን ነው የምታምኑት፣ በነገረ ክርስቶስ ምንድን ነው የምታምኑት ማለት አይጠበቅብህም ዳኒ። እኔና ቢኒ አንድ ቤተክርስቲያን ላይ እንዳለን ማሳየው ምንድን ነው?
እኮ እኔና እኛ
ለእኔም ዳኒ ልጨርስልህ please፣ ልጨርስልና አዳምጠኝ። እኔም ቢኒም አንድ የምትዳኘን ቤተክርስቲያን አለችን ነው ብለን የምንጠራው።
ያቺ ቤተክርስቲያናችን ደግሞ ኦርቶዶክሳዊት ቅድስት ቤተክርስቲያን ነች። ሌላ specific የሆኑ ነገሮችን ማወቅ አይጠበቅብህም። እና የምትለያዩባቸው ነጥቦች እንዳሉ it's obvious።
ከግብፅ ጋር አንድ ናችሁ? እናንተ ከግብፅ ጋር አንድ ናችሁ እንዴ? ከግብፅ ጋር አንድ ናችሁ?
አዎ አንድ ነን፣ አንድ ነን ዳኒ።
እነሱ በ original sin ያምናሉ እኮ።
እሱ ሌላ ጉዳይ ነው ዳኒ፣ ስለሱ እናወራበታለን።
በዛ ላይ ቀኖናቸው 81 አይደለም።
ቆይ please አዳምጠኝ፣ please አዳምጠኝ ዳኒ፣ Please እባክህን።
ቀኖናቸው 81 አይደለም።
አይ ዳኒ፣ እኛ Oriental ውስጥ ያለን ይሄ እህትማማች አምስት እህትማማች ቤተክርስቲያናት ፕሮቴስታንቶች ወንድሞች በዚህ አጋጣሚ በደንብ አድርጋችሁ አዳምጡኝ። መሰረታዊ በሆኑ የቤተክርስቲያን ትምህርቶች ሁላችንም አንድ ነን። እደግመዋለሁ፣ መሰረታዊ በሆኑ የቤተክርስቲያን ትምህርቶች ሁላችንም አንድ አይነቶች ነን። አሁን ግን እያነሳ ዳኒ please Please እባክህን mic ህን mute አድርገው please እባክህን።
የመጽሐፍ ቅዱስ ቁጥር መሰረታዊ አይደለም እንዴ? የመጽሐፍ ቅዱስ ቁጥር መሰረታዊ አይደለም?
እንዴ፣ ለምን አታደምጠኝም እስክጨርስ? አሁን እያወራን ያለነው ግን ስለ ኦርቶዶክስ ቤተክርስቲያንና ቆይ አንድ ጊዜ ጌርሳ
ዳኒ ዳኒ ጨርስና ጊዜ እስኪሰጠን ድረስ ይጨርስ። ቶ ግድ የለም እኮ ያው ይጨርስ ነው ያልኩት።
please እንደማመጥ እሺ። አሁን እያወራን ያለነው ስለ እሺ እሺ፣ እያወራን ያለነው ስለ ኦርቶዶክስ እዚህ ኢትዮጵያ ውስጥ ስላለችውና ከኢትዮጵያ ውጭ ስላሉት ሌሎች አብያተ ክርስቲያናት አይደለም።
ጊዜ እስከሚሰጠን ይጨርስ።
ስለ እናንተም ስናወራ ጌርሳ ኢትዮጵያ ውስጥ ስላለችው መሰረተ ክርስቶስና ውጭ ሀገር ስላለችው መሰረተ ወይ ደግሞ Lutheran church አይደለም እያወራን ያለ ነው። ውጭ ሀገር ያለችው Lutheran church እና የአንተን church አይደለም compare እያደረግን ያለ ነው። ኢትዮጵያ ውስጥ ነው እያልናቸው ያለሁት። ኢትዮጵያ ውስጥ 3000 ነው ቤተ እምነቱ። መሰረታዊ ዋና ዋና የሚባሉ ቤተ እምነቶች 64 ናቸው ኢትዮጵያ ውስጥ። ምን ማለት ነው? ዞሮ ዞሮ በትምህርት ትለያያለህ። የተለያየ ቤተ እምነት ነው ባጭሩ። የተለያየ ቤተ እምነት ነው።
ትምህርቱን ንገረና፣ ትምህርቱን ንገረና።
የዳኒ አረ please እባክህን፣ እኔ እኮ ለአንተ መንገር አይጠበቀኝም። Already እኮ አንተ ስለምታውቀው ነው ልዩነትን እኮ ከመሰረተ ክርስቶስ ጋር እኮ አንድ ያልሆንኩ በቤተ እምነት ዳኒ። 64 ቤተ እምነት አለ። የምትችሉ ከሆነ ጌርሳም please website ኡን search አድርገህ አንተም በትልቁ ላድርግና ለሁሉም አሳያቸው። Guys፣ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረትን website ኡን search ስታደርጉት ራሱ ማህበሩ አባል ቤተ እምነቶች ብሎ ይጠቅሳል። ኢትዮጵያ ውስጥ ነው አሁን እያወራን ያለ ነው። እሺ እናንተም ስለ ኢትዮጵያ አድርጋችሁ አውሩን። ኢትዮጵያ ውስጥ አባል ቤተ እምነቶች ይላል። በምን ስር ያሉ? በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉ አባል ቤተ እምነቶች ይልና ከዛ የጌርሳም ቤተ እምነት ለብቻው ተቀምጧል፣ መሰረተ ክርስቶስ ተብሎ። ከዛ የዳኒም ለብቻው ተቀምጧል፣ ሙሉ ወንጌል ተብሎ ማለት ነው። የኤርሚያስም ለብቻው ተቀምጧል፣ የጉባኤ እግዚአብሔር ቤተክርስቲያን ተብሎ፣ የኤርሚያስ ጉባኤ እግዚአብሔር አይደለ? ጉባኤ እግዚአብሔር ተብሎ፣ የሌሎቹም ልክ እንደዛው ለየብቻ ተቀምጧል። የሃኔልም ልክ እንደዛው አማኑኤል ህብረት ተብሎ፣ የሁሉም የተለያየ ቤተ እምነት ተብሎ ተቀምጧል። ተልእኮ ለትውልድ አለ፣ በጣም ብዙ 7000 ምርጦቹ አለ።
አታስወራም እኮ አንተ ብቻ ነው
አሁን እኮ የማወራው ከጌርሳም ጋር እኮ ነው ዳኒ። Please እባክህን ከዚህ በኋላ mic ን አትክፈተው። እኔ ነኝ እድል የምሰጥህ። Live ን የከፈተው ጌርሳም ሳይሆን እኔ ስለሆንኩ እኔ ስሰጥ እድል ትናገራለህ። እና አሁን እኔ የማወራው ለጌርሳም ነው። እና ጌርሳም ሲጀመር እኮ ይሄ it's not a big deal ሆነ ቀረ መጣ። በነገራችን ላይ ምንም እንትን እኔ አሁን እንዲሁ ነው ያነሳሁት ሀሳቡ። የኔን ሀሳብ ጌርሳም አለው ሌላ ሀሳብ ተናገር፣ ምንም የሚመጣ ለውጥ የለም። ዞሮ ዞሮ ያን ያክል ብዙ እንትን ማለት አይጠበቅብህም። እና ጌርሳም ከምን አንጻር ነው ዳኒን ወንድሜ ነው ያልከው ነው ባጭሩ። ይህን ያክል በቤተ እምነት ደረጃ ልዩነት አለ ብለው council ኡ እንኳን ካመነበት ጌርሳም ዳኒን ከምን አንጻር ነው ወንድሜ ነው ያልከው ማለት ነው?
ጊዜ ሰጠኸኝ።
አዎ።
እሺ okay። እኔ ወንድሜ ያልኩበት ምክንያት ትልቁ ወንድምነት በክርስቶስ ኢየሱስ የሚገኝ ወንድምነት ነው። ቆይ አስጨርሰኝ ዲያቆን። እና ዳኒ በክርስቶስ ኢየሱስ የሚገኘውን ወንድምነት ወይም ደግሞ አንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለደችሁት ከሚጠፋ ዘር አይደለም ከሕያውና ለዘላለም ከሚኖር ከእግዚአብሔር ቃል ነው በሚለው መሰረት ሮሜ 10:9-10 እንደሚናገረው ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚለውን በዚህ እግዚአብሔር በሰጠው ትእዛዝ መሰረት ዳኒም እኔም ክርስቶስ ኢየሱስን ተቀብለን ከሞት ወደ ሕይወት፣ እንደገና አንደኛ ጴጥሮስ 2:9 ላይ ከጨለማ ወደሚደነቅ ብርሃን የጠራቸው የእሱን በጎነት እንድትናገር የተመረጠ ትውልድ የንጉሥ ካህን ቅዱስ ሕዝብ እንደሚለው ወደዛነት ወደ ንጉሥ ካህንነት ጌታን ልናገለግለው ከጨለማ ነፃ ወጥተን ኤፌሶን 2:1 ላይ አሁን በማያምኑት ላይ እንደሚሰራው በአየር ላይ ስልጣን እንዳለው መንፈስ እንደዛ በማያምኑት ላይ፣ ክርስቶስን በማያምኑት ላይ ተመላለሳችሁ፣ በፊት ተመላለሳችሁ ብሎ አላፊ ጊዜ ሆኖልን አሁን በክርስቶስ ሆነን አብረን ሰማያዊ ሕይወትን እፍታውን ቀምሰን enjoy እያደረግን ነው። ወንድሜ ነው basic በሆነ ነገር እኔና ዳኒም ይሁን አሁን የዘረዘርካቸው ቆይ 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 ልጨርስ።
ጥሩ ነው የሆነ ያሰብከው። ሀሳብ አይደለም እዚህ ላይ Conclusion አያስፈልገውም።
Conclusion ልስጠው። ቆይ ዲያቆን ይኸውልህ ይኸውልህ
ጌርሳም ለምን መሰለህ? Please እሺ በለኝ።
ቆይ አንድ conclusion ልስጠው፣ conclusion ልስጠው፣ conclusion ልስጠው።
Please አትከራከር ጌርሳም። No አትስጠው።
ቆይ overlap አታድርግ፣ አለበለዚያ ምንም ጥቅም የለውም ዲያቆንዬ።
ለምን መሰለህ? ቆይ አዳምጠኝ። እዚህ ላይ እንዲጨምርበት ስለፈለግኩ ነው።
እና አንድ ሆነን በክርስቶስ ኢየሱስ አንድ ነን።
ጌርሳም እሺ በል please፣ አትረብሽ።
Basic በሆነ ነገር አንድ ነን።
ጌርሳም እኩል ስናወራ እኮ ታች ላሉ ሰዎች እኮ ድምጻችን አይሰማም።
አሁን እኔ
Please እባክህን ሀሳብ ከመደምደም በፊት ይሄንንም እንድታካተው ፈልጌ ነው። ጌርሳም አንተ የተልእኮ ለትውልድ ፕሮቴስታንቶች ወንድሞች ናቸው። ጌርሳም እሱ መልስልኝ። ለምሳሌ እማቀውን የትምህርት ልዩነት እማቀውን ሀሳብ ላንሳና በዚህ ዙሪያ እናውራ። አሁን እንዲህ ለምሳሌ word ኡ እኮ ደስ ይላል፣ እንደዚህ ብለን ምናምን ምናምን ትምህርቱ ደስ ይላል። Okay ለምን ጌርሳም እንደው ብትነግረን እኮ ጥሩ ነበር። Anyways አንድ ነገር ላሳያችሁ ተወዳጆች፣ ካሜሬን ላዙርና እስከዛ ለምን እንደዚህ እንዳልኩኝ ላሳያችሁ ማስረጃ። Okay ተወዳጆች፣ ይሄ የምታዩት የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የአቋም መግለጫ ያወጣበትን መግለጫ ነው። 2017 ላይ አንዳንድ ባዕድና እንግዳ የሆኑ ትምህርቶች በፕሮቴስታንቱ በተለያዩ ቤተ እምነቶች ውስጥ እየተገኙ ስለነበር በጣም በሚገርም ሁኔታ ደስ የሚል መግለጫ ወጥቷል። ሰው ከመግለጫዎች ውስጥ አንዱ ምን ይላል መሰላችሁ? የሚታያችሁ ይመስለኛል። እኛ የኢትዮጵያ ወንጌላውያን ቤተክርስቲያናት መሪዎች የእምነት ቃል እንቅስቃሴ ተብሎ በሚጠራው የስህተት ትምህርት ላይ ያለ ንጹሕ ተቃውሞ እንገልጻለን። አስተምሮ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ማለቱ፣ እኛ እና አብ አንድ ነን ማለቱን፣ ከዛስ እኛና ክርስቶስ አንድ ነን ማለቱን ይልና እዚህ ጋር የሚታያችሁ ከሆነ ክርስቶስ ይኸው እዚህ ጋር ይታያችኋል። ይሄ እዚህ ጋር ጣት ያለበት ክርስቶስ ምን ብሏል ይላል። ተወዳጆች በደንብ zoom ላድርግላችሁ፣ ይታያችኋል። ይሄ ክርስቶስ ምን ብሏል ይላል። ክርስቶስ
ፕሮቴስታንት አስገብተህ ያንብበው ፈለገ።
ይሄ ትምህርት ወንድማማቾች ነን ስለሚሉ ይሄን ትምህርት ለፕሮቴስታንት ወንድሞች እድል እሰጣለሁ።
በክርስቲያን
ይኸው ይሄ እንግዲህ ቤተ እምነቱ ምን እንደሆነ ታውቁታላችሁ፣ በየትኛው ቤተ እምነት እንደተገኘ ማለት ነው። እንዲህ አይነቱ ትምህርት አሁን እንዲህ ሲናገሩ፣ በነገራችን ላይ ኦርቶዶክስ የምትባል ነገር ባትኖር ፕሮቴስታንት ሁሉ እርስ በርሱ የሚነካከስ ቤተ እምነት ነው፣ የተለያየ ትምህርት ያለው ማለት ነው። አንድ ያደረጋቸው ኦርቶዶክስ ተዋሕዶ ቤተክርስቲያን መኖር ነው። ምክንያቱም የሁሉንም ትምህርት የሚያፈርስ ትምህርት ስላለን ማለት ነው። እኛ ግልጹን ስንነጋገር okay። ጌርሳም ለመግባት ፈቃደኛ ከሆንክ መግባት ትችላለህ። ኔትወርክ ከሆነ ያስወረደ። Okay እሺ። ጌርሳም የተልእኮ ለትውልድ ፕሮቴስታንቶች ጋር ቅድም እንዳልከው እንደ ዳኒ ማለት ነው በትምህርት አንድ የሆኑ ከአንተ ጋር በትምህርት አንድ የሆኑ ወንድሞች ናቸው። ጌርሳም
እነማን አልከኝ ዲያቆን?
ተልእኮ ለትውልድ ይኸው ላሳየ እዚህ ላይ ለምሳሌ ከዝርዝር ያላችሁ ቆይ አንድ ጊዜ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አባል ቤተ እምነቶች website ኡ ላይ ካሉት ውስጥ አንዱ ተልእኮ ለትውልድ ነው።
No አትጥፋ ዲያቆን። እ?
ተልእኮ ለትውልድ
እኔ አላቃቸውም። ተልእኮ ለትውልድ የሚባል አሁን እኔ እኮ እኔ እናንተ በመጽሐፍ ቅዱስ እኔ አላቃቸውም። ሀገሬን ከለቀኩ በጣም ብዙ ዘመን እኮ ነው፣ ከ2 አስርታት ዓመት በላይ ነው እና እነዚህ አዲስ
No ተልእኮ ለትውልድ ባለራዕዩ ማን ነው? ጌርሳም ባለራዕዩ ማን ነው?
እኔ አላቀውም።
ይቅርታ።
ማወቅ የለብኝም እኮ እኔ አሁን በመጽሐፍ ቅዱስ ነው እኔ እናንተ መወያየት ያለብን።
Okay። ስለዚህ እኮ ቆይ አንድ ጊዜ No, ቅድም እኮ መጽሐፍ ቅዱስ ሀሳብ አይደለም ስትነግረን የነበረው። ለምሳሌ ዳኒ ሙሉ ወንጌል ነው ጌርሳም፣ አንተ ደግሞ መሰረተ ክርስቶስ ነህ። መሰረተ ክርስቶስ ነህ። ሰው ዳኒን ልክ አንተ በምታምነው እምነት ማለት ነው ኦርቶዶክሳውያን ሌላ የራሳቸው ትምህርት እንዳላቸው ሁሉ እርሱም ከአንተ ውጪ ያለ ራሱን የቻለ ትምህርት አለው ብለህ ታምናለህ። ነገር ግን አይ በትምህርት አንድ ነን የሚል ሀሳብን ለማብራራት ስለፈለግ okay፣ አንተ ያለህበት መሰረተ ክርስቶስ ለምሳሌ እዚህ ውስጥ አባል ነች መሰረተ ክርስቶስ የምትባለው ቤተክርስቲያን ማለት ነው። ይኸው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይልና አንድ ጊዜ ቆይ ያንተንም የተልእኮ ለትውልድም ላሳያችሁ። አንደኛ የኢትዮጵያ ገነት ቤተክርስቲያን መሰረተ ክርስቶስ ቤተክርስቲያን ሁለተኛ ላይ ያለች፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የህይወት ብርሃን ቤተክርስቲያን፣ አምስት የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስት Baptist Bible Fellowship Church፣ የኢትዮጵያ ወንጌላዊ ሉተራን ቤተክርስቲያን፣ ስምንት የኢትዮጵያ አዲስ ኪዳን መጥምቃውያን፣ የአማኑኤል ህብረት፣ የእምነት ክርስቶስ፣ ማራናታ፣ የኢትዮጵያ ወንጌላዊት ከዛርነት ቤተክርስቲያን፣ መከር፣ ክርስቶስ አንድነት ቤተክርስቲያን፣ የኢትዮጵያ ሕያው ቃል፣ ወንድማማቾች ወንጌል ለዓለም ቤተክርስቲያን፣ አማኑኤል Faith Bible፣ ዛየን፣ የኢትዮጵያ ጉባኤ እግዚአብሔር ቃል፣ እግዚአብሔር አርነት፣ የክርስቲያኖች መቅደስ፣ ሮቦት፣ ሴሎ፣ የኢትዮጵያ ናዛሪያን፣ የምስራች ቃል፣ ቃል ኪዳን፣ Winners Chapel፣ የኢትዮጵያ ኤልቤቴል፣ ሕያው ምንጭ ዓለም አቀፍ፣ ከዛ የመጽሐፍ ቅዱስ ራዕይ፣ The Redeemed፣ ወንጌል ብርሃን፣ ሰላም፣ ከዛ የኢትዮጵያ ተሐድሶ፣ ሕያው ድምፅ፣ ዘጸአት፣ የኢትዮጵያ ፕሬስቢቴሪያን፣ የኢትዮጵያ ተሐድሶ፣ ክብረ ጽዮን፣ ኤልቤቴል፣ ወንጌል አማኞች ምርጦቹ፣ ነፃነት፣ ታምረ ሕይወት፣ የመስቀሉ ክብር አገልግሎት፣ የሰማይ ብርሃን ወንጌል ቤተክርስቲያን አማኞች፣ የክርስቲያን ሴንተር፣ የተቀባ የክብር ደመና፣ ክህነት ዓለም አቀፍ፣ አራራት፣ ወንጌል በዓለም ሁሉ ቤተክርስቲያን፣ የእግዚአብሔር ጥበብ፣ የእግዚአብሔር ክርስቶስ ዓለም ሁሉ በዳኝ ቤተ ቤሪያ፣ የምራሶች ወንጌል፣ ከዛስ ገራዚም፣ ቤተል ታድሶ፣ ባለራዕዮች፣ ከዛ ኢትዮጵያ ሕይወት ቃል ቤተክርስቲያን፣ የጽዮን በር ዓለም አቀፍ ቤተክርስቲያን። Okay, 5 minute አንድ ጊዜ እሺ። Okay እሺ፣ sorry በጣም እንግዲህ ካሉት ከ3,000ዎቹ ያሉኝ የ64ቱ ነው። ጌታ sorry website ከፍቼ ለማሳየት አልቻልኩኝም። በጣም sorry። Anyhow it's enough for me ይሄኛውን ለማሳየት ለኔ። So ጌርሳም ተልእኮ ለትውልድ የሚባሉ ፕሮቴስታንቶች they are not ፕሮቴስታንት ነው ብለህ የምታምነው ጌርሳም?
አልኩም ግን አላቃቸውም። ማለት አሁን የዘረዘርካቸው እኮ ቃለ ሕይወት ያሰማልኝ ነው ያልኩት። እንዴት እንደበዛን፣ እንዴት spread out እንዳደረግን፣ እንዴት ምድሪቷን እንደወረስን ነው እኮ አንተ ራስህ እንደ ሪፖርተር ሳንከፍልህ ሪፖርት ያቀረብክልን እና እኔ አላቃቸውም እያንዳንድ
ጌርሳሜ ትክክል። አይ መብዛታችሁማ በዝታችኋል። ይሄ የሚያስደስት ከሆነ ደስ ይበላችሁ።
እግዚአብሔር ይመስገን።
የበዛችሁት ግን በተለያየ አይነት አቅጣጫ ነው።
ቃለ ሕይወት ያሰማልኝ።
የተለያየ አይነት ምልከታ ያለው፣ የተለያየ አይነት ትምህርት ያለው፣ የተለያየ አይነት አመለካከት ያለው፣ የተለያየ ማለት ዘጠኝ አይነት ኢየሱስ ወይም ደግሞ 64 አይነት ኢየሱስን የሚያይ፣ 64 አይነት የነገረ ድነት ትምህርት ያለው፣ 64 አይነት የትምህርተ ስላሴ ያለው፣ የተበጣጠሰ ትምህርት ያለው ፕሮቴስታንት ማለት ነው። ይህም እኮ ይሄ ያን ያክል ብዙ የሚያጽናና ነገር አይደለም። ይህን ያው ጌርሳም ተልእኮ ለትውልድ የሚባለው ቤተ እምነት ራሳቸውን ያው የፕሮቴስታንት እንደሆኑ ይገልጻሉ እኛ ጋር ሲገቡና ተልእኮ ለትውልድ የሚባለው ቤተ እምነት ውስጥ ያለው ፕሮቴስታንት አማኝ ፕሮቴስታንት ነው ብለህ ታምናለህ ወይንስ አታምንም? ጌርሳም እሱ ነበር ጥያቄ።
ይኸውልህ ዲያቆን ፈለገ፣ እኔ እውነቴን ነው የምነግርህ። ማለት አላቃቸውም አሁን የምትላቸውን ነገሮች አሁን ቆይ አንድ ጊዜ ቆይ አንድ ጊዜ አስጨርሰኝ።
You see anyhow እሺ ቀጥል።
ይኸውልህ ዲያቆን ፈለገ፣ እኔ ስለማላቃቸው ስህተት መስራት አልፈልግም።
እሺ
ትምህርታቸው፣ doctrine ኣቸው ብዙ የምንቃወማቸው አሉ። ከነዛ ውስጥ አንዱ ይሁኑ አይሁኑ አላውቅም። በመቃወም እኛ የአንበሳውን ድርሻ ነው የምንጫወው።
Okay so የምትቃወማቸው አሉ።
ብዙ አሉ የተፈለፈሉ እና ማለት የስህተት እንትኖች አሉ እና ከእነሱ ውስጥ አንዱ ይሁኑ ወይ ምን ይሁን አላውቅም። ግን main ቆይ እንትን mainstream main church አሉ፣ existing church የሚባሉ እኔ በነበርኩበት ጊዜ የነበሩ አሉ።
በጣም ጥሩ።
ስለ እነሱ ብትጠይቀኝ ልመልስ እችላለሁ። ግን ከዛ ባሻገር ግን ለ audience
Main ተብለው ነው የተጠቀሱት ጌርሳም።
Educational እንዲሆን audience እንዲማር የሆነ ነገር ትምህርታዊ ነገር ብታነሳና ብንጠያየቅ ጥሩ ነው።
ላነሳልህ ነው ጌርሳሚ፣ እሱን ነው አልከታተል ብለክ ነው። እሱን ላነሳልህ ነው። አንድ ጊዜ አዳምጠኝ። የወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉት ቤተ እምነቶች በአጠቃላይ ማህበር ነው create ያደረጉት። ድጋሜ ላስታውሳችሁ guys፣ ማህበር create አድርገዋል። ምን የሚባል? የኢትዮጵያ ወንጌላውያን አብያተ ክርስቲያናት የሚባል ይኸው ሎጎ ያለው ራሱን የቻለ ማህበር አቋቁሟል። Okay፣ እዚህ ውስጥ main የሚባሉ 64፣ ከዛ አጠቃላይ ደግሞ in general 3000 የተለያዩ ቤተ እምነቶች አሉ። እነዚህ ሁሉ አንድ ናቸው ወይንስ አይደሉም ነው ትልቁ point። አሁን ለምሳሌ ጌርሳም እና ዳኒ okay፣ ችግር የለም። ሁሉንም ሲጀመር መጽሐፍ ቅዱስ እንደሚያስተምረው ጠላቶቻችሁን እንኳን እንደራሳችሁ ውደዱ ነው የሚለው። ጌርሳምዬ ጠላትንም መውደድ አለብህ፣ ጥሩ ነው። ነገር ግን አንድ ናችሁ ነው ወይ ነው ባስተምረው። አንድ የሚባል ፕሮቴስታንቲዝም አለ ወይ ነው እኔ ማወቅ የፈለግኩት። አንድ የሚባል በትምህርት ሁሉም አንድ ነን ብለህ ታምናለህ? በትምህርት አንድ ናችሁ ጌርሳም? ዳኒ በትምህርት አንድ ነን ሲለኝ ስለነበረ።
በወንጌላውያን አሁን ህብረት ባልከው አንተ በማንኛውም ቦታ ላይ association አለ፣ ዩኒየን አለ፣ እንደዚህ እንደዚህ የሚባል አለ። አንድነት function እንዲደረግ ለተለያየ ለዛ አለው አካል በዛ ውስጥ ለገቡት ጥቅም እና ልክ በዛ ውስጥ በወንጌላውያን አብያተ ክርስቲያናት ህብረት ውስጥ ያሉ በ basic doctrine ላይ አንድ ነን እና ግን መጽሐፍ ቅዱስ ፊልጵስዩስ 3 ላይ ይኸውልህ፣ ልዩ መረዳት ካለው ራሱ ይመላለስ እንደሚል የተለያየ ልዩ መረዳት መጽሐፍ ቅዱስም ይፈቅዳል።
በትምህርት ሁላችሁም አንድ ናችሁ። በክርስቶስ ላይ ያላችሁ ትምህርት ተመሳሳይ ነው ጌርሳም? ጌርሳም ጥያቄ ሁሉም ቤተ እምነት፣ ቆይ አንድ ጊዜ፣ በስተናል ስላልክ አሁን እኮ የአንተ አይነት ተመሳሳይ ያለው ምልከታ ያለው ፕሮቴስታንት አይደለም የበዛው። የተለያየ አይነት በጣም አንተን ራሱ የምትሄድበትን መንገድ ክህደት ብሎ የሚያምን ሁሉ ፕሮቴስታንት ነው እየተነሳ ያለው፣ ፕሮቴስታንት ነኝ ብሎ ማለት ነው በዛ ስም። Anyways በክርስቶስ ላይ ያላችሁ ትምህርት ተመሳሳይ ነው ጌርሳም? በክርስቶስ ላይ?
Yeah፣ በክርስቶስ ላይ ነገረ ክርስቶስ አንድ ነን። ነገረ ክርስቶስ አንድ ካልሆንን ማንም ህብረት ሊያደርግ አይችልም።
በጣም ጥሩ። ተልእኮ ለትውልድ የሚባለው ቤተ እምነት ተወዳጆች፣ በዚህ አጋጣሚ ባዕዱ ኢየሱስ የሚል documentary ራሳቸው ፕሮቴስታንት ወንድሞቻችን ሰርተዋል።
እኔ አላቃቸውም። አላቃቸውም እኮ አልኩ።
አይ እኔ አንተ ታውቃቸዋለህ አላልኩኝም ጌርሳምዬ፣ አንተ ታውቃቸዋለህ አላልኩኝም።
አላቃቸውም ነው።
እኔ ለሌሎቹ recommend እያደረኩኝ ነው ገብተው እንዲያዩት። ዩቲዩብ ላይ ተልእኮ ለትውልድ ባለራዩ ሐዋርያው ዘላለም ሌሎችም ጭምር በስም የማላውቃቸው ሌሎችም ጭምር ባዕዱ ኢየሱስ የሚባል documentary በእነሱ ላይ ተሰርቶ ዩቲዩብ ላይ አለ እና ቪዲዮን ሁላችሁም ኦርቶዶክሳዎችም ፕሮቴስታንት የሆናችሁ እህቶች ወንድሞችም please ገብታችሁ ይዩት። በተለይ ፕሮቴስታንቶች ለ next move ለቀጣዩ አረማመዳችሁ በጣም የሚደግፋችሁ ስለሚሆን ገብታችሁ ይዩት። Okay፣ በነገረ ክርስቶስ ትምህርት ዙሪያ ተመሳሳይ ትምህርት ነው ያለን ብለኸኛል ጌርሳም፣ እና በዚህ 2017 ላይ ተደርጎ በነበረው ስብሰባ ላይ ህብረቱ የአቋም መግለጫ አውጥቶ ነበር እና ያወጣው የአቋም መግለጫ ላይ በተለያዩ ቤተ እምነቶች ላይ የሚሰጠውን ትምህርት ሁሉ በጣም ግራ የሚያጋቡ ስለሆኑ እነዚህ ትምህርቶች ስህተት ናቸው የሚል ሀሳብን ተናግሯል። Which means አንተ የተናገርከውን አቋም በተቃራኒ council ኡ ራሱ የተለያየ ትምህርት ያላቸው አሉ፣ ይሄ ስህተት ነው ወደ ማለት ሄዷል ማለት ነው። ለምሳሌ ተልእኮ ለትውልድ ውስጥ ያሉ ሰዎች ምን ብለው ያምናሉ? እዚህ ጋር አንድ ጊዜ zoom አድርጌው ስለነበር ላሳያችሁ፣ ምናልባት እንዲታያችሁ ማለት ነው። Okay ጌርሳም፣ ይሄ እዚህ ጋር ያለው ሀሳብ ምን ይላል? እዚህ ጋር አንብብልኝ እስኪ። ክርስቶስ ምን ብሏል ይላል?
አንብበው አንተ አንብበው። የቱ ጋር ነው የምትለኝ?
አይ እኔ
ብዙ ብዙ ነው የሚታየኝ።
እምነት ፕሮቴስታንት እኔ ፕሮቴስታንት አይደል no፣ እኔ ፕሮቴስታንት አይደለሁም።
Highlight ስላላደረክበት የቱ ጋር ነው? እስኪ ጣታ የረፍበት እኮ የቱ ጋር ነው?
ጌርሳም ያንብበው። ክርስቶስ ምን ብሏል ይላል?
Highlight ስላላደረክበት ብዙ ነው የሚታየኝ።
በደንብ ይታያል፣ በደንብ ይታያል።
የትኛው ነው?
ይኸው ጌርሳም፣ ይኸው ክርስቶስ ምን ብሏል?
ክርስቶስ እሱ ይኸውልህ ወደ የዛሬ ወደ 15 ዓመት አካባቢ ይቅርታ ጠይቋል።
ምን ይላል? አንድ ጊዜ አንብብልኝ። ክርስቶስ ምን ብሏል?
By the way ይቅርታ ጠይቋል።
እኔ አሁን ያልኩህን አንድ ጊዜ no ይቅርታ ከጠየቀም በኋላ ስለ አቋሙ Please አመጣለሁ የተናገረው ንግግር አንድ ጊዜ ክርስቶስ ምን ብሏል ይላል ነው ያልኩ።
ነው የቆየውን ነው እንጂ እኔ ይኸውልህ፣ እኔ ይሄንን ነገር ቆይ አንድ ጊዜ አዳምጠኝ።
ጌርሳም አንድ ጊዜ ክርስቶስ ምን ብሏል ይላል።
ፈለገ አልለውም። እኔ ይሄንን በተቃወምኩበት ጊዜ ለምንድን ነው በተቃወም አዳምጠኝ።
ለምንድን ነው የማትለው? ፕሮቴስታንት አይደለህ አንተ ጌርሳም? ቆይ ፕሮቴስታንት አይደለህ?
አዳምጠኝ አዳምጠኝ አዳምጠኝ።
እኮ እንዳደምጥ ቆይ በመጀመሪያ ባጭሩ መልስልኝ።
እኔ አንድ የማልልበት ለምንድን ነው የማትለው የሚለውን ልንገርህ።
ፕሮቴስታንት አይደለህ ጌርሳም? ፕሮቴስታንት ነህ ወይንስ አይደለህም?
አዳምጠኛ።
ፕሮቴስታንት ነህ ወይስ አይደለህም ጌርሳም?
እኔ ወንጌላዊ አማኝ ነኝ፣ ፕሮቴስታንት አይደለሁም።
እኮ ፕሮቴስታንት ነህ አይደል? Okay፣ ይሄ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ ያለ አማኝ ነህ።
ፕሮቴስታንት ካልከኝ በክርስቶስ ኢየሱስ ላይ የሚነሳ
So እነሱ ሁሉም በትምህርት አንድ ነን፣ በክርስቶስ አንድ ነን ካልክ ለምን አትለውም ነው? ለምን አትለውም?
እኮ ልንገርህ፣ አዳምጠኝ።
ምንድን ነው የሚለው? በመጀመሪያ አንብብልኝ። ቆይ
15 ሰከንድ አዳምጠኝ። የማልበት ምክንያት እኔ ከዚህም በፊት
አንድ ነን ካልክ ለምን አትለውም ጌርሳም?
ቆይ አንድ ጊዜ አዳምጠኛ። ማዳመጥ ትችላለህ? አንድ ጊዜ Okay።
ጌርሳም አውቆ እየተጫወተ ነው ያለው ጌርሳም።
ማልልበት ምክንያት እኔ ራሴ ቆይ አንድ ጊዜ አንድ ጊዜ እኔ ራሴ ይሄንን በተቃወምኩበት ጊዜ ፈለግ አንድ ጊዜ ዲያቆን ፈለግ ቤትህን አስከብር።
አይ No ጨዋታ አይደለም መያዝ ያለብህ። ይቅርታ ብለዋል ካልክ ጌርሳም
አንድ ጊዜ
ይቅርታ ብለዋል ካልክ ይቅርታ ያለበትን ቪዲዮ አምጣ።
ቆይ አንድ ጊዜ ይሄንን ልናገር please።
ለምን ትዋሻለህ ታዲያ?
ፈለገ አንድ ጊዜ
ለምን ትዋሻለህ?
ፈለገ ፈለገ አንድ ጊዜ
በውሸት የምታከብረው ክርስቶስ አለ።
ፈለገ ለጠየከኝ ጊዜ ለጠየከኝ ለምን አትልም ለሚለው ሳልመልስ ወንድማችን እንትን አለ። አንድ ጊዜ አንተ ከፈለክ እኔ እናንተ እንወያያለን። Okay፣ እኔ ይኸውልህ የማልበት ምክንያት ይሄንን በተቃወምኩበት ጊዜ ከዚህ በፊት በፌስቡክ
አውቆ ሲዋሽ ነው ፈለገ። Even እነ አቤል አቡና ራሱ በቅርብ ገብተውበታል እንዳላለ ማለት ነው።
ይኸውልህ
በቅርቡ ማለት ነው። አውቆ ነው እየዋሸ ያለው።
ፈለገ ይሄንን ሀሳቤን ልናገር፣
ቆይ ቢኒ ችግር የለውም።
በጣም ውሸታም ሰው ነው።
ቆይ ይጨርስ እስኪ።
ሀሳቤን ልናገር።
ዞሮ ምን እንደሚል እስኪ እንስማው። አሁን ቅድም ያለው guys አንድ ጊዜ ጌርሳም አንድ ጊዜ ጌርሳም አንድ ጊዜ ለሁሉም lead ላድርጋቸው።
እኛ እንደዚህ ነው treat የምናደርጋችሁ። እኛ ጋር ስትመጡ ዲያቆን እንደዚህ ነው treat የምናደርጋችሁ። Okay፣ 10 ሰከንድ ሀሳቤን አልናገርም ዲያቆን፣ 10 ሰከንድ።
ሁላችሁም አዳምጡ። ጌርሳም ጌርሳም Please እኮ አረ እንድትናገር እኮ ልፈቅድ እኮ ነው።
No treat የምታደርጉን is too much። አንድ ጊዜ 10 ሰከንድ ለምን አትልም አልከኝ ልናገር።
አረ please አዳምጠው።
ለምን አትልም አልከኝ ልናገር፣ አለበለዚያ አስወጣኝ። 10 ሰከንድ እኮ ነው ያልኩህ።
ቀጥል ጌርሳም፣ ቀጥል ጌርሳም።
Okay፣ የማልልበት ምክንያት okay የማልልበት ምክንያት ከዚህ በፊት ይሄንን ተቃውሜ ይሄ በወጣ ጊዜ ከ15 ዓመት በፊት እኔ ሬዲዮም ነበረኝ፣ ሬዲዮ ፕሮግራም ነበረኝ፣ ፌስቡክም ላይ ነበረኝ።
አረ እናዳምጣለን።
ይሄንን ስቃወም እኔ እሱ ያለውን ኢየሱስ እንደዚህ ይላል ብዬ እሱ ያለውን፣ ምክንያቱም ሰው አንድ ጊዜ ይሰድብሃል፣ አንተ ደጋግመህ ራስን ትሰድባለህ እንደሚባለው አልልም ብዬ አላልኩም። በተቃወምኩም ጊዜ ራሱ ይሄንን ቃል አልተጠቀምኩም። በጌታዬ ላይ እሱ የተናገረውን ነገር አልተናገርኩም። ስለዚህ አሁንም አልልም፣ አላነበውም። ግልጽ ነው፣ አልልም። እንደገና ጌታን እሱ ያንን ያለውን እንደገና ደጋግሜ ያንን አላስተጋባም። ከገባ ይሄ ነው።
እሺ እንዲህ ብሎ በማለት እንዲህ ብሎ የሚያምን ሰው ካለ ፕሮቴስታንት ውስጥ ይድናል ብለህ
ጌርሳም ምንም አላልከንም እኮ። Okay
ብያለሁ ብያለሁ።
ታስባለህ?
ከገባ ያልኩት ለዚህ ነው። ከገባ ያልኩት ለዚህ ነው።
ጌርሳም ቆይ please በቃ እንቀጣይ ወደ point ኣችን እንግባ።
ከገባ ያልኩት ለዚህ ነው።
ምን አለ መሰላችሁ፣ በቃ እኔ ማሳየት የፈለግኩት ይሄንን ነው። እግዚአብሔር ይመስገን። በነገራችን ላይ ፕሮቴስታንቲዝም በጣም በሚያሳዝን ሁኔታ እንትኑ ትልቁ እሳቤው ከቁጥር ጋር ተያይዞ ነው። ፕሮቴስታንቲዝም ኢትዮጵያ ውስጥ ስንት ገብቷል ይባላል? ጌርሳሜ ስንት ገብቷል ይባላል?
Okay እኔ እናንተ በትምህርት ስግደት ባነሳው በስግደት በትምህርት መወያየት እንችላለን።
የፕሮቴስታንት አማኝ ቆይ አንድ ጊዜ ልናወራ ነው፣ ስለሱ ልናወራ ነው።
ደግሞ ይሄኛው ወንድም ከታች ያለው cheerleader አትሁን በለው።
ሀሳቤን ልቀጥልና ላልፍ ነው። የፕሮቴስታንት አማኝ ስንት ገብቷል ይባላል ነው የምልህ።
We don't need cheerleader።
እንዳልሳሳት እኮ ነው ጌርሳሜ፣ ምን ችግር አለ?
Okay እሱም Cheerleader አትሁን በለው።
እንዳልሳሳት እኮ ነው።
እኔ እናንተ እናውራ። Okay እናውራ በትምህርት ነገር።
Please እባክህን እንደዚህ አይነት አማርኛ please አትጠቀም። ምንድን ነው cheat leader? ለምንድን ነው cheat leader?
ምንድን ነው cheer Cheerleader Cheerleader አትሁን በለው።
አሁን ለምን እንደዚህ አይነት word መጠቀም ነበረብህ?
ምንድን ነው cheerleader?
ለምን ምን ማለት ነው cheerleader?
አንተ ምንድን ነው ምን ማለት ነው?
Cheerleader ምን ማለት ነው? ጌርሳም እንደዚህ አይነት አማርኞች መጠቀም ነበረብህ?
Cheerleader ነው አልኩኝ። ምንድን ነው እሱ ራሱ find out ያድርገው cheerleader ምን እንደሆነ።
እንደዚህ አይነት አማርኞችን መጠቀም የለብህም።
ግን እኔ እናንተ እንወያይ።
Anyways please እባክህን be polite።
መጥፎ አማርኛ አይደለም፣ መጥፎ አይደለም፣ መጥፎ አይደለም።
እንደዚህ አረ please እባክህን ጌርሳም እባክህን please እባክህን አረ እባክህን please አረ እንደማመጥ።
ዲያቆን መጥፎ ነገር አይደለም።
Anyways ፕሮቴስታንት አማኞች እንግዲህ ኢትዮጵያ ውስጥ ቁጥራችን ከፍ ብሏል ብለው ያምናሉ። ጥሩ ነው። እኛ ከቁጥር ጋር ምንም አይነት ችግር የለብንም። እኛ ኦርቶዶክሳውያን ከቁጥር ጋር ችግር የለብንም እንደምታውቁት፣ ከጥራት ጋር እንጂ። እና ቁጥራችን በዝቷል የሚሉት ፕሮቴስታንቶች በጣም በሚያስደነግጥ ሁኔታ ኢትዮጵያ ውስጥ ብቻ ከ3,000 የሚጠጉ የተለያዩ ቤተ እምነቶች አሉ። 3,000። ይሄንን ራሱ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ያመነበት ሆኖ በ website ኡ ላይ ያስቀምጦታል።
3000 ቤተ እምነቶች እንዳሉ ማለት ነው። 3000 አጥቢያዎች አይደሉም። ልክ ኦርቶዶክስ ቤተክርስቲያን ለምሳሌ አዲስ አበባ ውስጥ እንዳላት አጥቢያ ምናምን አይደለም የሚለው፣ 3000 የየራሳቸው አጥቢያ ያላቸው ቤተ እምነቶች እንዳሉ አስቀምጧል። ከዛ የ64ቱን ደግሞ በዋናነት ዘርዝሯል። የእምነት መግለጫ ያላቸውን እነዚህን የሚታወቁትን በደንብ አድርጎ አስቀምጧል። በጣም በሚያስደነግጥ ሁኔታ ፕሮቴስታንት ወንድሞቻችን ከኛ ጋር ሲወያዩ ነው በነገራችን ላይ በትምህርት አንድ ነን የሚሉት። አሁን ጌርሳም በቃ ምንም አይነት ሀሳብ መስጠት አያስፈልግም። ጌርሳም ሌላው የፕሮቴስታንት አማኝ ያስተማረውን ትምህርት ማንበብ እንኳን አልቻለም። መሰረታዊ በሆነ በትምህርት አንድ ነን ይላሉ እንጂ ልክ አሁን ጌርሳምን እንዳያችሁት ያው ዘላለም የሚባለው የተልእኮ ለትውልድ የእምነቱ መስራች እስኪ ያለውን አንብቦ በፍጹም አይለውም። የእምነት መስራች ግን ሆኖ ያ ሰው ግን ተልእኮ ለትውልድ የሚባል ቤተ እምነት ውስጥ ግን ይህን ትምህርት አምኗል። ይህን ትምህርት አምኗል። ተልእኮ ለትውልድ ውስጥ አራት የተልእኮ ለትውልድ ቤተ እምነት አማኞች እኛ ጋር መጥተው እንደተወያዩ ታስታውሳላችሁ ተወዳጆች። ጌርሳም ደግሞ ክርስቶስ ኢየሱስ ሞትን ድል አድርጎ እንደተነሳ ያምናል። ሲጀምር ክርስቲያን ለመባል በነገራችን ላይ ክርስቶስ እንደሞተ ከዛ እንደተቀበረ ተቀብሮ ሞትን ድል አድርጎ እንደተነሳ ማመን ያስፈልጋል። እና አሁን እነሱ እንደሚሉት አሁን እንደ ፕሮፓጋንዳው እውነት በመሰረታዊ የሆነ የቤተክርስቲያን ትምህርት አንድ ናቸው ወይ? አይደሉም። Okay፣ የክርስቶስን ትንሣኤ ካላመንክ መሰረታዊ በሆነ የቤተክርስቲያን ትምህርት ላይ አንድ አይደለም ባጭሩ። ስለዚህ የሆነ እንግዳ የሆነ ትምህርት ያላቸው አሉ ማለት ነው። ኢየሱስ ክርስቶስ እንዲህ ብሎ ሆኗል ብሎ ያስተማረውን ትምህርት ጌርሳም አንተ ልትለው አልቻልክም። አውቃለሁ ለምን እንዳላልክ ይገባኛል። Already ለአምላክ ካለ ፍቅር የተነሳ ነው። ግን anyways እንዲህ ነን ብሎ ግን ብዙ ነፋስ ማናፈሱ አስፈላጊ ነው ብዬ አላምንም። የኔ ያው በቂ ነው። ልዩነት እንዳላችሁ በቃ ማሳያ ነው ይሄ። በጣም ደግሞ እንደው time ወስደን ደግሞ ብንመለከት ደግሞ መሰረተ ክርስቶስና ሙሉ ወንጌልም ጋር ደግሞ መሰረት የሆኑ የቤተክርስቲያን ትምህርቶች አሉ። ጌርሳም ይሄንን አንተ ህሊናህም ያውቀዋል። አሁን እኛ እዚህ ጋር ለምሳሌ አይ በዚህ ትምህርት ነው የሚለያዩት ብለን find out አድርገን እንደው መናገር ያቅተን እንጂ አንተ ከሙሉ ወንጌሎች ጋር የሚለይህ የቤተክርስቲያን ትምህርት ምን እንደሆነ ታውቀዋለህ። መሰረተ ክርስቶስ ነህ አንተ፣ እነሱ ደግሞ ሙሉ ወንጌል ናቸው። Anyways እኔ ይህም ብቻ ነው ማሳየት የፈለግኩት። ለማንኛውም እግዚአብሔር ያክብርልን ጌርሳም።
ፈለገ፣ እዚች ጋር አንድ ነገር መናገር የምፈልገው ነገር ምንድን ነው? የሚገርም ነገር normal እኛ ጋር ሲመጡ ነው እንደዚህ አንድ ነን እንዲህ ነን እንዲህ ነን የሚሉት ማለት ነው። ጃፒ የራሱ church ያለው ነው። ጃፒ ማለት ነው የራሱ church ያለው፣ እሱ ያስተማረው ትምህርት ሲተች ነበረ። Normal በግለሰቦች እንደዚህ normal አንዳንድ ግለሰቦች፣ ቲክቶክ ያላቸው ግለሰቦች እንዴት እንዲህ ትላለህ ምናምን ነገር ብለው ሲናገሩት፣ ሰው መንፈስ ነው ብሎ ነው የሚያስተምረው እና እንዴት እንዴት አስተምራለህ ብላ ምናምን ብሎ ሲናገሩት ነበር። Even ከመተቸት አልፎ በጣም ሲሰድቡት ነበር። ግን ሌላው አሁን ለምሳሌ ዮናታን አክሊሉ ሄዶ እዛ ቸርቹ ሲያስተምር ነበር። አሁን ጌርሳም እንደሚለው normal ቤተ እምነቱን ለማትረፍ የሚጋጋጠውን መጋጋጥ ተወውና ፕሮቴስታንት ቤት ውስጥ እስቲ አንድ የተወገዘ ሰው አሳየ። አንተ በዚህ ትምህርት ተወግዛል ተብሎ የተባረረ የለም። ውሸት ነው። አንድ የለም። ሁሉም በልዩነታቸው ይቀጥላሉ። ሁሉም አሁን ያሳየንን ስህተት የተባለውን ትምህርት አሁንም ያስተምሯል። አሁን ቲክቶክ ላይ ራሱ ባለፈው ሰምቼዋለሁ ውይይት ላይ አሁንም ያስተምሯል። እና ይሄ እንዴት ነው ምንም እንዳልመሰለን አይነት ነገር መሆን ሳይሆን ስህተት፣ ምክንያቱም መሰረተ ክርስቶስና ቃለ ሕይወት ልዩነት ስላላቸው ነው እኮ ሁለቱም ሌላ ሌላ ቤተ እምነት ያላቸው። አንድ ከሆኑ ለምንድን ነው የሚለያዩት? ለምንድን ነው በተለያየ ቤተ እምነት?
ቢኒ ተቋረጥክ መሰለኝ። ኔትወርክ ትንሽ እያስቸገረ ነው። Anyways ወደ
ሰላም ናችሁ?
መሰረታዊ ሀሳብ እንግባ። እግዚአብሔር ይመስገን። እታችን mic ሽን mute አድርጊው አንድ ጊዜ፣ ከአንቺ በፊት የገባ ሰው ስላለ ለእሱ እድል እንስጥ። እሺ፣ ስለ አምስቱ ሶሎች እያነሳን ነበረ ዛሬ ጌርሳ፣ እና ስለ አምስቱ ሶሎች በጣም ብዙ ሀሳቦችን አንስተን እየተወያየን ነበር። እስኪ አንድ ሀሳብ እናንሳና እንወያይ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ ጌርሳም?
100%።
እሺ፣ ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን።
ኤፌሶን 5:1 ማለት ሮሜ 5:1፣ ኤፌሶን 2:8፣ ዮሐንስ በቃ ዮሐንስ 1:12 አውጣ።
እሺ።
ብዙ እሰጥሃለሁ።
ዮሐንስ 1:12።
ዮሐንስ 1 አዎ።
ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል።
ያ ምን ማለት ነው?
የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው። ግልጽ እኮ ነው ሀሳቡ።
ታዲያ ለተቀበሉት በስሙ ለሚያምኑ ሰዎች በማመን ብቻ ይድናሉ የሚል አንድ ጥቅስ ስጠኝ አልከኝ እና ብዙ ወደ ብዙ በጣም ብዙ እስከሚበቃ ብዙ ልሰጥህ እችላለሁ፣ ግን ይሄው ይላል እኮ ለተቀበሉት ይኸውልህ ይኸውልህ፣ ለተቀበሉ አሁን አንደኛ መቀበልን ራሱ ኢየሱስን ተቀበሉት የሚለውን አንደኛው criticize የምታደርጉት ነው።
በማመን ብቻ አይልም። ስለ እምነት ብቻ አያወራም። እሺ
ግን እዚህ ቦታ ላይ ለተቀበሉት በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። እንደገና ደግሞ ዮሐንስ 3:16ም አለ።
አሁን ቆይ እያንዳንዱ ጥቅስ አልመጣንም።
ግን እዚቹ ጋር በማመን ብቻ ህይወት ይገኛል ወይ ላልከኝ ይሄ በቂ ነው።
በማመን ብቻ የዘላለም ሕይወት ሰዎች እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ነው እንጂ ሰዎች ተቀብሎ ከዛን ለተቀበሉት ለእነርሱ ደግሞ የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደተሰጣቸው የሚናገር ጥቅስ አይደለም።
አይ ጥቅስ ይሄው ዮሐንስ
እኔ ለክርስቶስ ኢየሱስን የተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጥቷቸዋል ወይስ አልተሰጣቸውም ብለህ የሀሳብ ምላሽ ነው። ስልጣን ተሰጥቷቸዋል። ይኸው ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል ክፍሉ። እኔ ጠየቅኩ ሌላ ነው ጌርሳሚ፣ አንተ ደግሞ ያወራው ሀሳብ ሌላ ነው። እኔ የማወራው ስለ ዘላለም ሕይወት ነው። ሰው ስለ ዘላለም ሕይወት ስናወራ በማመን ብቻ ነው ወይ ነው ሰዎች የሚያገኙት? በማመን ብቻ። ስለዚህ አንተም ደግሞ የምታመጣልኝ ማስረጃ በማመን ብቻ ይሆናል ማለት ነው። በማመን ብቻ ነው የሚያብራራው አይልም።
ይሄው ነው። ይሄው ይሄው ሰጥቻለሁ ማለት አለመቀበል ትችላለህ።
ሌላ ማስረጃ ካለ አልሰጠኝም።
በማመን ብቻ የዘላለም ሕይወትን ቆይ አንድ ጊዜ ልናገር።
አለመቀበል ሳይሆን አይልም። ጌርሳሚ ድርቅ ማለት ይሄ እውቀት አይደለም።
ዲያቆን Dialogue እናድርግ። አይ በቃ ይሄንን ከካድክ እኮ እኔ እጅን ጠምዝዤ ላሳምንህ አልችልም።
ትችላለህ ጌርሳሚ። ለተቀበሉት ሁሉ ጠምዝዝ አላልኩም ጌርሳሚ።
እጅን ጠምዝዤ አላሳምንህም።
ድርቅ ማለት እውቀት አይደለም። ክፍሉ ስለማመን ብቻ አይወራም። የእግዚአብሔር ልጆች የሆኑ ዘንድ ስልጣን እንደተሰጣቸው ይናገራል። የእኔ ጥያቄ ሰዎች በማመን ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ነው። So ስለ concept ኡ የሚናገር ሀሳብ ካለ ማስረጃ ስጠኝ። ይህ ሀሳብ ፈጽሞ አይገናኝም እኛ ካነሳነው ጥያቄ ጋር። ካለ ስጠን፣ ከሌለ ወደኛ ጥቅስ እንግባ።
No፣ አይ ይሄ በቂ ነው፣ ለአንተ በቂ ነው። ብዙ ልሰጥህ እችላለሁኝ። አንተ ቆይ፣ አንድ ጊዜ ልናገር፣ አንድ ጊዜ ልናገራ ዲያቆን፣ አንድ ጊዜ ይኸውልህ የጠየከኝ ጥያቄ ሰዎች በማመን ብቻ የዘላለም ሕይወት ያገኛሉ የሚል ጥቅስ ስጠኝ አልከኝ፣ ስጠኝ ብለህ ታምናለህ ወይ ስለ አልከኝ።
ምንም አይነት ጥቅስ የለውም እዚህ ጋር ምንም አይልም። Okay ተናገር።
ኢየሱስን በማመን ብቻ ሰዎች የዘላለም ሕይወት ያገኛሉ? አዎ 100% አልኩ። እስኪ ጥቅስ ስጠኝ አልከኝ እና ብዙ ጠቀስኩልህ። ሮሜ 5:1 አልኩኝ፣ ኤፌሶን 2:8 አልኩኝ እና ሌሎችም ጥቅሶች ልሰጥ እችላለሁ።
ሌሎች ጥቅሶችን እያነበብን ነው። አሁን ያነበብነው ክፍል ላይ
ሮሜ 4:24 25 አለ። ግን በኋላ ላይ to the point የሚናገርም ዮሐንስ 1:12 ሰጥቶ ለተቀበሉት በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ That is it።
ምንም አይልም። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ነው የሚለው ጌርሳም።
የእግዚአብሔር ልጅ ከሆንክ ማለት እኮ ህይወት አለ ማለት ነው።
እኔ ጠየቅኩ ደግሞ ማመናቸው ብቻ ነው ወይ ዘላለም ሕይወት የሚያሰጣቸው?
ይሄው ማመናቸው ብቻ እኮ ለተቀበሉት በስሙ ለሚያምኑ
Okay ማመናቸው ብቻ ጌርሳም please እባክህ ልጅ አትሆን እንጂ please። አረ ይሄ obvious በጣም እኮ ግልጽ የሆነ ሀሳብ እኮ ነው። ማመናቸው ብቻ ነው የዘላለም ሕይወት የሚያሰጣቸው?
Debate debate እናድርግ። እኔ እናንተ አሁን እንደዚህ እንትን ማትል ከሆነ debate እናድርግ ተቀጣጥረን።
እንችላለን፣ debate እናደርጋለን። ግን እዚሁ ላይ መልስ እዚህ ላይ መልስ Debate እናደርጋለን።
ያ debate እናድርግ። Debate ኤን ተቀበልና ምክንያቱም እንደዚህ የማታናግረኝና የማትቀበለኝ ከሆነ አይሆንም።
ጌርሳም መልስ ስጠን Please። ጌርሳም የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ማለት ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ማለት አይደለም።
ያው ሰጠው።
ጌርሳም please እባክህ።
ይኸውልህ ይኸውልህ እሺ ልጨምርልህ።
Okay ሌላ ጥቅስ አለ ወይስ የለህም?
ይኸውልህ እጨምርልህ ሁለተኛ ጴጥሮስ ምዕራፍ 1 ላይ ሁለተኛ ጴጥሮስ ምዕራፍ 1 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ የመለኮቱ ኃይል በገዛ ክብሩና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን
ሌላ ጥቅስ ስጠን please። ምን ላይ እናውጣ? ቁጥር ስንት ላይ? Okay ቁጥር 2 እሺ።
ከአንድ ጀምሮ
Okay እሺ።
ለሕይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን ይላል። ሕይወትን ስለጠራ የመለኮቱ ኃይል በገዛ ክብሩና በጎነቱ
እኔ ክርስቶስ ሕይወትን አልሰጠንም አላልኩም እኮ ጌርሳም። አዎ እርሱን በማመናችን ድነናል።
Okay። ኤፌሶን 5 ይኸውልህ ኤፌሶን 5:1 ደግሞ እሺ ማነው ሮሜ 5:1 አንብበው።
ጌርሳም please እባክህን፣ ኧረ አትቸኩል please። ጌርሳም ቆይ ስለዚህ እናውራ።
ሮሜ 5:1
ቆይ በመጀመሪያ ቆይ እንጂ በመጀመሪያ ስለዚህ እናውራ።
እንግዲህ በእምነት ከጸደቅን ይላል።
እባክህን please አዳምጠኝ።
ብዙ እኮ እንድሰጥህ ነው እኮ
ጌታ ኢየሱስ። አረ please እንደማመጥ ችግር የለውም። እኔ እኮ አሁን የጥቅስ ጋጋታ እኮ አይደለም እኮ አሁን እኛ ቅድም እንዳልክ ቢያንስ ሀሳቡን እንረዳው እንጂ ወንድሜ፣ እዚህ የሰጠን ሀሳብ ላይ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ አይልም።
እሺ
የሚል ሀሳብ ጭራሽ የለውም።
እስኪ አንብበውና ተርጉመው እስኪ ዲያቆን ምንድን ነው የሚለው?
በክርስቶስ ኢየሱስ በማመን ድነናል። አዎ ድነናል።
ተርጉም ዲያቆንዬ፣ እስኪ ተርጉመው አንብበውና አንተ አስተምረን እስኪ ይሄንን።
Okay፣ የመለኮቱ ኃይል። እሺ ጌርሳም እሺ።
No, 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 no። እሱን ተወውና ዮሐንስ 1:12 ዲያቆንዬ እስኪ መምህር ነህ አንተ፣ አውደ ምሕረት ላይ ስታስተምር አይቻለሁ። ተርጉምልን፣ እኔ ልማር። ከዛ በኋላ በቃ እሺ mute አደርጋለሁ።
የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ልጆች የሆኑ ዘንድ አነበብኩልህ እኮ።
አንብበው ዮሐንስ 1:12ን አንብብና ተርጉምልን፣ አስተምረን።
ለእርሱ ለተቀበሉት በስሙ ለሚያምኑት ጌርሳም እያነበብኩልህ እኮ ነው። በቃሌ ስለማውቀው Already በቃሌ እያልኩ ነው።
እሺ ቀጥ እሺ።
ለእርሱ በስሙ ለሚያምኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አለቀ። ትክክል ነው ሀሳቡ። አዎ በስሙ ለሚያምኑት ጌታ ኢየሱስ ክርስቶስንም ደግሞ ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጥቷቸዋል። አሁን እኛ እያወራን ያለነው ግን ሰዎች በማመናቸው ብቻ ነው የዘላለም ሕይወትን የሚያገኙት? Okay፣ ይሄ ድነት የሚባለው ነገር continuity እንዳልሆነ ነው።
ታዲያ
አንተ አሁን በመጽሐፍ ቅዱስ የማስረጃ proof የምታደርግልን፣ በመጽሐፍ ቅዱስ ማስረጃ proof ስታደርግልን ጌርሳም ድነናል፣ በማመናችን ድነናል የሚል ሀሳብን አይደለም የምትነግረን። አዎ እኛ ክርስቲያኖች ነን እኮ፣ እኛ ኦርቶዶክሳውያን በክርስቶስ ኢየሱስ በማመናችን እንደዳንን እናምናለን። ሰዎችንም የምንሰብከው እኮ ሰዎች በክርስቶስ ኢየሱስ በማመን ጌርሳም ኧረ please አዳምጠኝ።
ቃለ ሕይወት ያሰማልን። በቃ game over እኮ። Game over እኮ። በማመን መዳን አለ ካልክ በቃ
አረ please አዳምጠኝ እኮ፣ ድህነት continuous ነው ብለን እናምናለን እኛ።
ለእኔም ተራ ስጠኝ እንጂ ዲያቆን።
እባክህን አዳምጠኝ እስክጨርስ። ኧረ ተው ግድ የለም። ኧረ በስመ አብ።
እሺ ቀጥል።
ጌርሳም Okay፣ ደስ እንዲለው game over በሉለት፣ ችግር የለም። የምችሉ ፕሮቴስታንቶች እኔው አዳምጠኝ፣ እንደበሰለ ሰው እናውራ። ሰዎች በክርስቶስ ኢየሱስ በማመን ድነዋል። አዎ በእርሱ አምነን ድነናል። ለዛ እኮ ነው የዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ ያለው ክርስቶስ። ሰዎች በማመን እውነተኛ ከሆነው ከወይን ግንድ ጋር ይጣበቃሉ። አየህ፣ በማመናቸው እውነተኛ ከሆነው ከወይን ግንድ ጋር ይጣበቃሉ። በዚህ እናምናለን። ነገር ግን ቅርንጫፍ ከሆኑ በኋላ ደግሞ ብለን እናምናለን እኛ you see ልክ መጽሐፍ ቅዱስ እንዳለው ፍሬን ማፍራት አለባቸው። ፍሬን ማፍራት አለባቸው። ፍሬን የማያፈሩ ከሆነ ያ ያገኙት ድህነት ይነጠቃል። ድህነት እንደተሰጠ ሁሉ የሚነጠቅ ነው። No፣ አሁን አንተ ግን በማመን ብቻ ስትለን የእኛን ትምህርት ሁሉ እየሻርክ ነው ጌርሳም። ድህነት አይነጠቅም እያልከን ነው። በአጭሩ ሰዎች ካመኑ በኋላ ምንም ነገር ቢያደርጉ የዘላለም ሕይወትን ያገኛሉ እያልከን ነው። ይሄንን ሀሳብ የሚሽር አንድ ጥቅስ አለ ወይ ነው ጥያቄው። እሺ ጌርሳም አትቸኩል please። ስለዚህ ይሄንን ሀሳብ የሚሽር የመጽሐፍ ቅዱስ ጥቅስ ካለ አውጣና ሰዎች ምንም አይነት ስራ ሳይሰሩ በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን እና በዛ ሀሳብ ትንሽ discuss እናደርግ ጌርሳም።
ይሄው ነው። ይኸውልህ አሁን እኮ እያልከኝ ያለኸው ሰዎች በማመን ብቻ፣ አሁን መጀመሪያ የጠየቀኝ ጥያቄ ስመልስ ሁለተኛ ገባ።
ምንም አይነት ስራ ሳይኖር በማመናቸው ጥቅስ አለ የለም ጌርሳምዬ?
Please አንድ ጊዜ አዳምጠኛ። አንድ ጊዜ አዳምጠኝ።
ጥቅስ አለ ወይስ የለም ጌርሳምዬ? አይደለም ጊዜ እንዳናቃጥል የእኛን ጥቅስ ልስጥ፣ እኔ ጥቅስ ልስጥ፣ እኔ እንዴት ማስረጃ እንደሚሰጥ ላሳይ።
እንዴ ልመልሳ ታዲያ ጠየቀኝ እኮ።
ጌርሳምዬ አንተ አሁን ጥቅስ አለ ወይስ የለም? እኮ ጥቅስ አለ ወይስ የሚፈልገው ጥቅሱ ነው ጌርሳምዬ።
ጠየቀኝ።
የአንተ ንግግር ያለ ጥቅስ ከተደገፈ ለእኔ ተረት ተረት ነው የሚሆነው። ስለዚህ እኔ እንዳምን፣ አንተ የምትናገረው ነገር እንዳምን፣ እንድንግባባ፣ እንድንሸናነፍ ጥቅስ አለ ወይንስ የለም? የምትነሳበት መጽሐፍ ቅዱስ ጥቅስ አለ ወይስ የለም?
ምኑን ነው አሁን? እስኪ የመጀመሪያው ተመልሶልሃል፣ ጥቅስ ተሰጥቻለሁ አይደል? ሌላ ሁለተኛው ነው።
ምንም አይነት ጥቅስ አልሰጠህም። በፍጹም።
የመጀመሪያው አይ ሰው በማመን ሰው በማመን ብቻ የዘላለም ሕይወት ያገኛሉ የሚለውን መልሼልሃለሁ።
ከመጀመሪያው ጀምሮ የምናወራበት ሀሳብ ተመሳሳይ ነው። ሰው በማመን ብቻ የዘላለም ሕይወት ያገኛል።
አሁን ደግሞ ሁለተኛ ነው።
ከመጀመሪያው ጀምሮ እያወራን ነው። ምንም አይነት ጥቅስ አልሰጠንም። ሰዎች በማመን ይድናሉ። አዎ ይድናሉ። ይሄ የኦርቶዶክስ የቤት መሰረታዊ የሆነ የቤተክርስቲያን ትምህርት ነው። በነገራችን ላይ ይርሳ ሰዎች በክርስቶስ ኢየሱስ በማመን ይድናሉ።
Okay፣ ስራ ነው አይደል? ያለ ስራ ነው ያልከኝ አይደል? ሁለተኛው ጥያቄ ያለ ስራ Okay፣ ያለ እንዴ
ጥያቄው በማመን ብቻ። Please አዳምጠኝ። አረ ጌርሳም እባክህ።
Okay፣ ሁለተኛው ጥያቄ ያለ ስራ በማመን ብቻ ያልከውን እሱን ጥቅስ ልስታ
በነገራችን ላይ ስህተት ነው እየሄድክ ያለው አካሄድ ስህተት ነው። ጌርሳም እባክህ አዳምጠኝ።
ጥቅስ ልስታ።
የሆኑ please አዳምጠኝ። የሆኑ አንድ ወይ 100፣ 200 ወይ 300 ወይ 600 የሚሆኑ ፕሮቴስታንቶች እዚህ ጋር እያዩ ስለሆነ show ለመስራት ብለህ please እባክህን የ show ቋንቋዎችን አትናገር።
No አይደለም። No፣ እኔ እንደዚህ አይነት intention የለኝም።
አሁን እያወራን ያለነው ትምህርትን ነው። አረ በጌታ ስም እባክህን አዳምጠኝ። እያወራን ያለነው ትምህርትን ነው።
Okay፣ Inbox አድርግልኝ፣ ምክንያቱም ምንም አላወራኸኝም።
ትምህርትን ስናወራ አረ አሁን እንኳን ሳወራ እየሰማኝ እኮ አይደለም ጌርሳም።
I gotta go. I gotta go.
ምንድን ነው የምትመልስልኝ?
አይደለም ትናገራለህ፣ መልሰህ ልናገር ስል መልሰህ ትናገራለህ፣ መልሰህ ትናገራለህ።
እኔ ለማወራው ነገር
በቃ Debate እናድርግ።
ቢያንስ እኔ የማወራውን ነገር አዳምጠኝና ከዛ በኋላ
Debate ኤን ተቀበል። That's all። አሁን አልቻልኩም።
በመጀመሪያ እዚህ ሀሳብ ላይ መልስልን። እዚህ ላይ እኮ ምን መልስ ካልሰጠን ምኑን ነው የምንወያይበት? ቢያንስ መልስ ሰጥተህ ማንስማማባቸው point ኦች ሲኖሩ Okay ይሄኛው መጽሐፍ ቅዱስ ሀሳብ ላይ ጥቅስ አለ ወይስ የለም?
እኮ ይሄው ጥቅስ ልስታ። ሁለተኛው ያለ ስራ ሰው ይጸድቃሉ ያልከኝ እሺ ልስታ አለኝ።
ጥቅስ አለ አሁን?
ይኸው ተቀበለኝ። አዎ።
በቃ እኔ ከቅድም ጀምሮ ያልኩህ እሱ ነው። ጥቅስ ስጠኝ። ቀጥል
ሮሜ 4 6ን አንብበው።
Okay እሺ፣ እግዚአብሔር ያክብርልን። በቃ እንደዚህ በጣም ነው appreciate የምናደርገው።
አዎ፣ እስከ 8፣ ከ5 መጀመር ትችላለህ። እስከ 8 አንብበው። አዎ፣ specifically 6 ነው። 4።
እሺ፣ እስከ 6 ልጀምር ወይስ እስከ የት?
ከ5 ጀምርና እስከ 8 ማንበብ ትችላለህ።
እሺ፣ ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል።
6ን ድገመው። 6 ምንድን ነው የሚለው?
እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል ይላል።
እሺ፣ ይሄንን ይዘህ ደግሞ ኤፌሶን 2:9ን አንብብልኝ ዲያቆን።
ምን ማለት ነው? በመጀመሪያ ቆይ አንድ ጊዜ ጌርሳም፣ ለምንድን ነው ይህን ጥቅስ የሰጠህ?
ያለ ስራ ሰው ይድናል ወይ ያልከኛ፣ ያለ ስራ ይድናል ወይ በማመን ብቻ ስትለኝ ለዛ ነው የምሰጥህ። ያለ ስራ ነው የሚድነው ነው የምልህ።
Mental problem አለብህ ጌርሳም፣ እግዚአብሔር ምስክሬ፣ እውነቴን ነው። በጣም መሰረታዊ የሆነ mental problem አለብህ። ምን ሆነ ነው? በመሸናነፍ ስሜት በነገራችን ላይ
Mental disorder እኔ የለኝም። ለእነሱ እየጸለይኩ ነው። Mental disorder አለባቸው።
ለምን መሰለህ እንደዚህ ያልኩ? Please አዳምጠኝ። እኛም በጣም እኮ simple የሆነ ሀሳብ እኮ ነው። በነገር ይሄን ያክል መጋጋጥ ሁሉ አይጠበቅብህም ነበር። በነገራችን ላይ እኔ ማወራ ሀሳብ ምን እንደሆነ ገብቷል። አንተ ደግሞ ስለሌላ ሀሳብ ነው እያወራኝ ያለው። እኛ አሁን
ነው ሁለተኛ step ሄድክ እኮ፣ ያለ ስራ በእምነት ብቻ ይድናሉ ያልከኝ።
ምን ሆኗል ይላል። Okay፣ ያለ ስራ ምን ሆነ ይላል። Okay፣ እዚህ ጋር
ምንድን ነው የሚለው? አንተ ራስህ አታነበውም እንዴ? እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ስል አመፃቸው የተሰረየላቸው፣ ይኸውልህ፣ እነዚህ አመፃቸው የተሰረየላቸው ያለ ስራ ነው። ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአትን የማይቆጥር።